ተወስኗል የሚሉትን ነገሮች የምንመለከት ይሆናል ጌታ በረዳን መጠን። ነገር ግን just እንደ መግቢያ፣ okay፣ እንደ መግቢያ comment ኡ ይዘጋል፣ ችግር የለውም። Comment ኡ ይዘጋል። Comment ኡ መዘጋቱ አይቀርም። ገና መጀመሪያችን ነው እና እንደ መግቢያ ኒቂያ ጉባኤ ለምንድን ነው የተካሄደው? ኒቂያ ጉባኤስ ምንድን ነው? ጉባኤው ዓላማው ምን ነበር የሚለውን ነገር just ስለ ጉባኤው ጠቅለል ያለ ነገር ያ አለ።
አለሁ።
ስለዚህ ያው comment ላይ የቀደሙ ቪዲዮ comment ላይ smiley emoji ይህን ስላስቀመጥክ እንግዲህ ለአንተ ሰጥቻለሁ። ኒቂያ ጉባኤ ምንድን ነው? ዓላማው ለምንድን ነው? ምንድን ነው happen ያደረገው የሚለውን ነገር ጠቅለል ያለ ስለ ኒቂያ ጉባኤ ሰዎች ከዛሬ በኋላ ኒቂያ ጉባኤ ጭንቅላታቸው ሲባል 1100 ሰው አለ። እነዚህ 1100 ሰዎች ጉባኤው ምንድን ነው ሲባል ወጥ የሆነ ነገር ጭንቅላታቸው ላይ እንዲቀመጥ ማለት ነው። ያ ቀጥል።
እሺ።
አድዬ ይቅርታ እኔ ለወጣ ስለሆነ አንትሽዬ ያው የቤት ስራህን ሰርታል በሚገባ ብዬ አምናለሁ። አገኛችኋለሁ ነገ አይደለ?
አዎ፣ አንትሽ።
አዎ፣ አሁን ታገኘናል።
እሺ በቃ ጥሩ location ልካለሁ አንትሽዬ፣ በቃ ለሌሎቹም share ታደርግላችኋለህ። እንግዲህ እናንተን ደግሞ ስለማገኝ ወገቤን ጠበቅ አድርጌ እንደዘጋጅ ትንሽ ልረፍ። ዛሬ ብዙ ስዞር ነበረ እና አንዳንድ ዝግጅቶች ለማድረግ ለመንገድ፣ ስለዚህ እንዳርፍ ፍቀዱልኝ። ይቅርታ ጋዴ፣ ያው የነገውን እርግጠኛ ለመሆን ብዬ ነው። በሰላም ደግሞ ያገናኘን፣ ሰላም ያሳድረን። መልካም ጉባኤ ይሁንላችሁ። መንፈስ ቅዱስ አንደበታችሁን፣ አእምሯችሁን፣ ልቦናችሁን ሊቆጣጠር የአባቶቻችን አምላክ ከእናንተ ጋር ይሁን። የምትናገሩትን መልሶ እናንተን የሚያስተምራችሁ፣ የሚገስጻችሁ፣ የሚሰሙትን ደግሞ የሚያንጽ፣ ለቤተ ክርስቲያን የሚያጸና እንዲያደርግላችሁ በጸሎት አስባለሁ። መልካም ጉባኤ ከአዲስ አበባ ሁላችሁንም እንግዲህ እግዚአብሔር ሰላም ያገናኘኝ።
አሜን። ያሬድ፣ ሰላም ያገናኘን ሁላችን። እግዚአብሔር ያክብርልን። እግዚአብሔር ከዚህም በላይ መጽናናቱን ለቤተሰቦቻችሁ ይስጥልን። ያሬዶ ለአንተም ሰላም ያገናኘን።
አሜን አሜን። አዲስ አበባ ሁሉንም አንዴ ሰላም ልበልና ዮሐድዬ ሰላም፣ አንዴ ሰላም ልበል፣ ድምጻችሁን ልስማ።
ዲያቆን እንዴት አመሹ? ሰላም እግዚአብሔር ከእኔም ከእርስዎም ጋር ይሁን። ሰላም ብያለሁ።
እሺ እደውላለሁ ብለው እርሰው ነገ እንዋቃቀሳለን። ኢዮባይ ሰላም።
ያሬዶ እንዴት አለ? ሰላም ብያለሁ። እንኳን ደህና መጣ።
እንኳን ደህና ቆየኝ ኢዮባዬ። ዲያቆን ናታኒም ሰላም ብያለሁ።
ዲያቆንዬ እንዴት ኖት? እንኳን ደህና መጡ። እየበረቱ ነው። ሰላም ብያለሁ።
እሺ ሰላም ይድረሰኝ ዲያቆን መኳንንት።
ያሬዶ እንደምን አለ ዲያቆንዬ? በረታ። እግዚአብሔር ይመስገን እኛ ደህና ነን።
አሜን አሜን። የአብዘር።
ሰላም ዲያቆን እንዴት ነህ? እየበረታ ነው። ያው ሰላም ክርስቶስ ካንተ ጋር ይሁን።
አሜን አሜን አሜን። የአብዘር ቅድስት የክርስቶስ።
ሰላም ዲያቆን፣ እንዴት አመሸክ? እየበረታክ ነው? ሁሉ መልካም?
ይቅር ይቅራ፣ ምን ችግር አለው? እሺ በቃ ሁላችሁንም መልካም
ድምፁ እኔ ጋር ብቻ ነው የጠፋው? ያሬዶ ድምፅ?
ቻችን እንደሆናችሁ።
ሁሉም ጋር ነው፣ ሁሉም ጋር ኔትወርኩ ነው መሰለኝ። ቅድስት ራሱ ሰላም ስትል አልሰማትም መሰለኝ። ኔትወርክ ተቋረጠ።
ያሬዶ አለ?
ተቋረጠ እንዴ?
Okay፣ አሁን መታ ላይ ቅድስትም ሰላም ስትል አልሰማትም መሰለኝ። ኔትወርክ ጠፍቶብህ ነው መሀል ላይ።
ኔትወርክ አይሰማም እንዴ ጋዴ?
አይ አሁን ጥሩ ነው። ቅድም መሀል ላይ ያሬዶ መሀል ላይ የሆነ ሰዓት ጠፍቶ ነበር መሀል ላይ።
Oh no እንዴ? ወይ ይቅርታ። አይ እንግዲህ ኔትወርክ ነው፣ ኔትወርካችሁ ነው።
በሀገራችን መተማ ያሬዶ ተው እንዲህ
የኢትዮጵያ ኔትወርክ። አዎ፣ ኧረ ሰውዬን አሳምራለሁ። በቃ አረብሻችሁ ጋዲሳይ በረከታችሁ የወላችሁ የሚደርብኝ በጸሎት አስቡኝ። ሰላም፣ መልካም ጉባኤ፣ መልካም ምሽት ይሁንላችሁ። ሰላም ያገናኘን።
አሜን ያሬዶ። አሜን። እሺ ወደ ቀደመው ነገር እንመለስና የኔ ድምፅ ይሰማል አይደል? ዮሐዴ ጥርት ብሎ?
በጣም perfect። እንደ ዛሬ ራሱ
ቆይ ዋዴ በደንብ ይሰማል። Tap tap ቧን እንዳትረሷት። አሪፍ ነው፣ እየሄዳችሁ ነው። 700 ሺህ ሞልቷል። 1 ሚሊዮን ከ10 ከ15 ደቂቃ በኋላ ይሞላል። Comment ስንዘጋ ጆሮአችሁን ልባችሁን ለሚነገረው tap tap ኡን ግን እንዳትረሱት ለጣታችሁ።
ስለዚህ ወደ ቀደመው ነገር እንመለስና ያ ያልኩን መቼስ title ኡን መቼስ ትረሳዋለህ ብዬ አላስብም። ስለዚህ አንትሽ በቃ comment ኡ ይጥፋ። ከዛ በኋላ በደንብ ስሙ። ጉባኤው ስለምንድን ነው፣ ለምንድን የተካሄደው የሚለው ነገር ወንድማችን የአብ ሁላችሁም follow አድርጉት። የአብን follow ያላደረጋችሁት በተለይ ውጭ ላይ ያላችሁ ወንድሞች እናቶች ብዙ በተለይ especially በእንግሊዝኛ material ኦች ላይ በአባቶችም ትምህርት መጽሐፍ ቅዱሳዊም ትምህርት ላይ በደንብ support ያደርጋቸዋል። የአብን follow አድርጉት። ያ take the stage።
እሺ፣ በድጋሚ ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ ስለ ኒቂያ ጉባኤ ወይም Council of Nicaea በ325 AD በ Gregorian calendar የተካሄደ council ነው እና ስለሱ just intro ለመስጠት ከ council ኡ በፊት ክርስቲያኖች persecute ይደረጉ ነበር። Roman Empire ውስጥ እስከ 313 AD persecute ይደረጉ ነበር። Especially ከ Emperor Diocletian በኋላ ከ303 ዓመተ ምህረት በኋላ በጣም persecution እየባሰ ነው የሄደው። ከዛ ግን ንጉስ ቆንስጣንጢኒዮስ በጦርነት እያለ የመስቀል vision ካየ በኋላ convert አደረገና በ Edict of Milan ላይ ለክርስቲያኖች right ሰጠ ማለት ነው። Persecution እንዲቆም አደረገ እና Christianity legalized እንዲሆን ፈቀደ ወይም መብት እንዲሆን ፈቀደ። ከዛ በኋላ ምን ተፈጠረ? የሃይማኖት መብት ሲፈቀድ አሪዮስ የተባለ አንድ አሌክዛንድሪያ ውስጥ የነበረ presbyter እሱ የ Arianism ን ትምህርት ማስተማር ጀመረ። Arianism ማለት ኢየሱስ ክርስቶስ ከፍጥረቶች የመጀመሪያ ነው እና homoiousios with the Father ነው ማለት ነው። ስለዚህ of like substance ወይም ተመሳሳይ ባህሪ ነው ያለው፣ አንድ ባህሪ የሚለውን ሳይሆን የእሱ ምንድነው የሚያምነው ተመሳሳይ ባህሪ ያለው እና ከአብ ያንሳል የሚል ትምህርት ነበረው እና ከፍጥረቶች የሚበልጥ ከአብ የሚያንስ ፍጡር ነው ብሎ ኢየሱስ ክርስቶስን ማስተማር ጀመረ። ከዛ እሱ እንደዚህ ሲያስተምር እሱን oppose በዋናነት ያደረጉት የአሌክዛንድሪያ bishop የነበረው አሌክዛንደር እና በዛ ሰዓት ዲያቆን የነበረው Saint Athanasius ናቸው oppose ሲያደርጉት የነበሩት። እና ይህ council በዋናነት convene የተደረገው በቆንስጣንጢኒዮስ ነው። ምክንያቱም ይሄ ምንፍቅና spread ማድረግ ሲጀምር Roman Empire ውስጥ ለ Roman Empire ኡ instability መፍጠር ጀመረ እና ንጉስ ቆንስጣንጢኒዮስ stability ለመፍጠር ለቸርቹም ለ Roman Empire ኡም ይህን council convene ያደረገ ማለት ነው። እና በዚህ council ብዙ ውሳኔዎች ነው የተወሰኑት። አሪዮስ በዋናነት እንዲወገዝ ነው። እናም Nicene Creed ኡ የተጻፈበት ነው። የክርስቶስ ከአብ ጋር አንድ ባህሪ እንዳለው confirm የተደረገበት ነው። ግን በዚህ council አዲስ ትምህርት ሳይሆን የነበረው ቀድሞ የነበረውን የአባቶችንም የመጽሐፍ ቅዱስንም ትምህርት affirm አድርጎ አሪዮስን ያወገዘው ማለት ነው። እና በዚህ council ከ theological ነገሮች ውጪም ብዙ jurisdictional እና traditional ነገሮች decide የተደረጉበት ነው። አሁን ለምሳሌ የ Easter ቀን መች መከበር እንዳለበት፣ በ canon ኦች ደግሞ የፕሪስቶች፣ የቢሾፖች፣ የዲያቆኖች role በደንብ clarify ተደርጎ የተቀመጠበት ነበር። እና በዚህ council አሪዮስ ሲወገዝ በዋናነት oppose ያደረጉት አተኔሽየስ እና አሌክዛንደር እነሱ ናቸው ለ creed ኡ ብዙ contribution የነበራቸው። እና በዛ council ወደ 318 አባቶች፣ በ according to Athanasius 318 ነው። ዩሲቢየስ 250 ብሏል። ዩሲቢየስ በእርግጥ more of heretic ነበር፣ ግን important church historian ነው። እና በዛ ከ creed ኡ ጋር ከሶስት bishop ኦች በስተቀር እንዳለ agree እንዳደረጉ sign አድርገዋል። አሪየስ እና ሁለት other bishops ናቸው ከ creed ኡ ጋር agree እንደማያደርጉ state ያደረጉት እና በዛ ምክንያት ቤተክርስቲያን በሙሉ ኒቅያን ተቀብሎ affirm የተደረገበት ነው ማለት ነው። ግን ከጉባኤውም በኋላ still Arianism persist ያደረግ ነበር። በመጨረሻ ላይ Arianism ሙሉ ለሙሉ defeat የተደረገው በ Council of Constantinople ላይ ነው፣ 381 ላይ ነበረው። እና እስከዛ ድረስ ያው ብዙ አባቶች especially Saint Athanasius ታግለዋል። እና just ባጭሩ council ኡ ይሄ ነው፣ just እንደ introduction።
Maybe በዚህ መግቢያ ላይ አንድ ሀሳብ እንድጨምር የምፈልገው ነገር ያው ብዙ ጊዜ አሁን ኒቂያ ጉባኤን ስናነሳ ያው አሁን የመጀመሪያውን ቤተክርስቲያን ሰዎች understand እንዲያደርጓ ብቻ ሳይሆን ብዙ ጊዜ አሁን maybe ከሙስሊሞች side የሚነሳ ነገር አለ። ቅድም ራፍ ላይ ያነሳው ሀሳብ አለ እና ጉባኤ ዋናው purpose አሁን ጉባኤ ሲካሄድ ወይም ደግሞ council ሲካሄድ አዲስ ትምህርትን develop ለማድረግ ነው ወይስ የነበረውን ትምህርት የሚለው ሀሳብ ላይ እዛው እግረ መንገድን አንስተ maybe ለሙስሊሞችን መልስ እንዲሆን ሀሳብ እንድሰጥበት ፈልጋለሁ እግረ መንገድን።
Yeah፣ ስለዚህ አሁን የእኛ ቤተክርስቲያን affirm የምናደርገው ሶስት council አለን። Council of Nicaea፣ Council of Constantinople እና Council of Ephesus አለ። እና የመጀመሪያ ሁለቱ mainly በ theology በዋናነት ከ Trinity አንጻር ነው። Ephesus ደግሞ Christology ነው። እና እንደዚህ council convene የሚደረገው አዲስ ትምህርት ለመፈልሰፍ አይደለም። Just ምንድነው church ውስጥ disagreement አንዳንድ heretic ኦች ተነስተው በጣም influence ማድረግ ሲጀምሩ ቤተክርስቲያኑን እነሱን ለማውገዝ እና ያው የ council ዋናው ዓላማ clarify ለማድረግ ነው። Doctrine establish ማድረግ ማለት just confirmed as the church continued teaching ነው እንጂ አዲስ teaching አይደለም። እና ስለዚህ
ማረጋገጥ ማለት ነው፣ ለማረጋገጥ።
Yeah፣ እና ብዙ ጊዜ ሙስሊሞች ያነሳሉ። ሙስሊሞችም የተለያዩ በስላሴ የማያምኑ መናፍቃንም የስላሴ ትምህርት በኒቂያ ጉባኤ ላይ ነው የተጀመረው የሚል argument ያነሳሉ። እና ግን አባቶች እያየን ከኒቂያ በፊት አባቶች ያስተማሩትን እያየን case ኡ እሱ እንዳልሆነ ማየት እንችላለን። ከዛ በፊት አባቶች ያስተማሩትን ትምህርት confirm ነው እንጂ የሚያደርገው አዲስ ትምህርት አይደለም council የሚያመጣው ማለት ነው። እና even የናይሲያ creed ኡ ራሱ በአንድ አምላክ እናምናለን እያለ የሚቀጥለው ብዙ አባቶች ከዛ በፊት የነበሩ አባቶች ላይ ተመሳሳይ ነገር ነው ያለን። አሁን ለምሳሌ የቅዱስ ኢሬኒዮስ creed ብናየው ወይም Saint Gregory Wonderworker ብዙ ዓመታት ከኒቂያ በፊት የሞቱ አባቶች ብናይ ተመሳሳይ ነገር ነው reflect የሚያደርጉት። እና council አዲስ ትምህርት አይደለም የሚያስተምረው፣ just የነበረውን ነው confirm የሚያደርገው።
በጣም ጥሩ፣ በጣም ጥሩ። Maybe አንድ clear እንዲሆን maybe ብዙ ጊዜ ሰዎች በአንድም በሌላም ምክንያት ያው በእርግጥ ከቅድም ጠቅሰከዋል የኒቆሜዲያው ዩሴቢየስ እና አውሳቢዮስ የኒቆሜዲያው እና ከዛ በኋላ ደግሞ አውሳቢዮስ ደግሞ አለ የ normal church historian ኡ። እና ያው ብዙ ጊዜ አሁን ሰዎች ሲናገሩ የአውሳቢዮስ church historian ኑ Arian ነው፣ አሪዮስን ይደግፍ ነበር ተብሎ አንድ ላይ ከዛኛው ጋር ተጨፍልቆ የሚነገር ነገር አለ እና maybe ሁለቱ ላይ clarify ብታደርግ።
Yeah, okay, so Eusebius of Nicomedia እሱ famous Arian ነው። እሱ Arian ነው። አሪየስን በደንብ support የሚያደርግ የነበረ ነው። Eusebius of Caesarea ግን እሱ church historian ነው። በ300 ዓመት ብዙ ብዙ ነገር document አድርጓል። ግን እሱ exactly Arian ሳይሆን የሆነ የተለየ ምንፍቅና ነበረው። ምንድነው የሆነ የ prophetic heresy፣ በ prophecy ዎች already Bible ላይ ያሉት prophecy ዎች እንዳለ happen አድርገዋል የሚል አይነት እምነት ነበረው። ግን አንድ ሰው አይደሉም፣ አንድ አይነት ሰዎች አይደሉም። Eusebius of Caesarea እና Eusebius of Nicomedia የተለያዩ ሰዎች ናቸው።
በጣም ጥሩ፣ thank you። Yeah፣ በጣም ነው የምናመሰግነው። ታች ላሉ ሰዎች just የአብ ያለውን ነገር አሁን ጭንቅላታችሁ ውስጥ እንድትይዙት ነው። በዋናነት ምን ተባለ? ያው አሁን እዚህ ጋር የሚያውቁ የማያውቁ ሰዎች ሳይሆን ሁሉም ሰው ከስር መሰረቱ ከአሁን በኋላ ኒቂያ ጉባኤ ሲባል በቃ ጭንቅላቱ ላይ ይዞ መሄድ አለበት። በስክሪፕቶ መጻፍ ካለባችሁም እንድጽፉ። ኒቂያ ጉባኤ ማለት የመጀመሪያው ecumenical council ነው። የአብ እንደነገረን 325 ዓመተ ምህረት ላይ የተካሄደ ነው። ይህን እንዳትረሱ። Okay። ከዛ ባለፈ ምንድነው ዋናው የተካሄደበትን ምክንያት፣ ጉባኤ ዋናው የሚጠራበትን ምክንያት የአብ እንደነገረ ምን አለን?
አዲስ ትምህርት ለመመስረት ሳይሆን የነበረን ትምህርት ከዛ ዓመተ ምህረት በፊት፣ አሁን ብዙ ጊዜ ሙስሊሞች ስላሴ በኒቂያ ነው የተጀመረው፣ ኢየሱስ አምላክ የተደረገው በጉባኤ ነው የተወሰነው የሚል አይነት ነገር፣ ቀልድ የሚመስል ነገር የሚያወሩት ነገር አለ። ነገር ግን ጉባኤ ዋናው የሚጠራበት ዋናው ምክንያት ምንድን ነው? የነበረን ትምህርት ለማረጋገጥ፣ አዳዲስ ምንፍቅናዎች ሲመጡ ትምህርትን confirm ለማድረግ ወይ ለማረጋገጥ ነው እንጂ አዲስ ትምህርት ለመመስረት አይደለም። ይሄ በጣም ሊሰመርበት ይገባል። Okay፣ ሊሰመርበት ይገባል። ሌላ ምን አወቀን? ያው አሪዮስ የነበረው ምንፍቅና እንደምታውቁት ያው የ Arianism ምንፍቅና ዛሬ Jehovah Witness ኦች፣ ጆቫዎች ያላቸው አይነት ምንፍቅና ነው። Okay፣ አብ ወልድን ፈጠረ፣ በወልድ ደግሞ ዓለማትን ፈጠረ። የፍጥረት መጀመሪያ ወይ ደግሞ የፍጥረት መጀመሪያ ወልድ ነው፣ በወልድ ዓለማትን ፈጠረ የሚል አይነት ትምህርት ነው የነበረው አርዮስ ማለት ነው። የ creation መጀመሪያ ነው የሚል አይነት ትምህርት ነበረው። ከዛ ባለፈ ጉባኤው ላይ ምን happen እንዳደረገ ቅዱስ አትናቴዎስ ስንት 318 bishop ኦች ጉባኤው ላይ ተሳትፈዋል። Okay፣ ቅዱስ አትናቴዎስ በግልጽ ይናገራል። 318 bishop ኦች ወይም ደግሞ አሁን ሊቀ ጳጳሳት ጳጳሳት እንደምንለው 318 ጳጳሳት፣ ከዛ በኋላ ካህናትም ዲያቆናትም ጉባኤው ላይ ተሳትፈዋል። በዋናነት ምንድን ነው አርዮስ ይህንን ምንፍቅና በሚያነሳበት ሰዓት ላይ ማን ነበረ? አሌክሳንደር እያለ የአብዘር ሲነገር የነበረው እለእስክንድሮስ የምንለው ማለት ነው። በእኛ ቤተክርስቲያን አሌክሳንደር ወይም ደግሞ እለእስክንድሮስ የምንለው እሱ ነበር። የአሌክሳንድሪያ ቤተክርስቲያን bishop በጊዜው እሱ ነበረ። እሱ ነው በዋናነት ሲቃወሙ የነበረው። አትናቴዎስ ደግሞ እዚህ ጉባኤ ላይ ቅዱስ አትናቴዎስ የዚህ ጉባኤ ሻምፒዮን የምንለው ደግሞ ምን ነበረ? ዲያቆን ነበረ። እና የአብ ይህንን ነው ጠቅሎ የነገረን። Maybe የተወሰነ እንኳን ለምታነቡ ወንድሞቻችን እናቶቻችን ደግሞ አውሳቢዮስ ዘቂሳሪያ እና የ church historian ኑ እና አውሳቢዮስ የኒቆሜዲያው ደግሞ ይለያያሉ። Okay፣ ሁለት ሰዎች ናቸው። Church historian ኑ Arian አይደለም፣ የአሪዮስን ምንፍቅና እንትን የሚል አይደለም፣ ሌላ አይነት ምንፍቅና ነበረበት። አውሳቢዮስ የኒቆሜዲያው ግን የአሪዮስ ተከታይ ነበረ እና ይህንን ነገር summarize በተደረገ መልኩ የአብ ነግሮናል ማለት ነው። ቀጥሎ ኢዮባን አተለከው። ኢዮባና ዮሐድ ዛሬ በዋናነት ቀኖናዎቹ ላይ ናቸው። እነሱ ትኩረት አድርገው የተወሰኑ ቀኖናዎች አሉ። እዛ ላይ ነው ኢዮባና ዮሐድ እዛ ላይም ስለሆነ ተዘጋጅተው እነሱ እያነበቡ ማብራሪያ ይሰጣሉ። ሌሎች ወንድምም እድል ይሰጣሉ። ኢዮብዬ እንግዲህ እንደተለከ መልሽ።
እንትና ይቅርታ አንዴ ለማቋረጥና አንድ mention ያላረኩት ነገር፣ ሌላ argument የሚያነሱት ደግሞ በ voting ነው የሚል argument አለ። አሁን ለምሳሌ agree እንዳረጉ sign ሲያደረጉ ከብዙ ከሙስሊሞች ጋር የሰማሁት በ voting ነው agree የሚያደርጉት። እና በ voting ሳይሆን ምንድነው የሚወሰነው ቀድሞ አባቶች ምን አስተምረዋል በሚለው ነው፣ መጽሐፍ ቅዱስ ምን ያስተምራል በሚለው ነው። እና አባቶች agree አድርገው sign ሲያደርጉ vote ሳይሆን የሚያደርጉት የቤተ ክርስቲያኗ ትምህርት መሆኑን confirm ነው የሚያደርጉት እንጂ እንደ እጣ ወጥቶ voting system ምናምን አይደለም።
ልክ ነው፣ ልክ ነው። አሁን ያ ምንድን ነው ያለን? ያው ብዙ ጊዜ ሙስሊሞች ያው በድምፅ ብልጫ አለ አይደል? ሁሉም እጅ አውጥቶ እስቲ ኢየሱስ ክርስቶስ አምላክ ነው የምትሉ እጃችሁን አውጡ የሚባል አድርገው ነው የሚያወሩት። እንደዛ አይደለም። እንደውም ቅዱስ አትናቴዎስ ከሚያነሳቸው argument ኦች ውስጥ ሌላ ጊዜ ደግሞ በ detail theology ውስጥ ሊገባ ይችላል። ከዚህ በፊት የእናንተ ትምህርት ያስተማረ እስቲ አንድ ሰው ጠቁሙን እያለ ነው የሚያሳየው የሚጠይቃቸው ራሱ የአርያን ምንፍቅና የሚያራምዱትን ሰዎች። እና ቀጣይ ደግሞ maybe ለናቲ እድል ልስጠውና ያው ቅድም እንደተናገርኩት ኢዮባና ዮሐዴ በዋናነት ቀኖናዎች፣ የተወሰኑ ቀኖናዎች ላይ ነው እነሱ እያነበቡልን ማብራሪያ የሚሰጡን። ኢዮባ ምንድን ነው 1200 ሰው እያየ ፊትህን ለቀቅ አድርገው እንጂ ምንድን ነው እንዲህ ኩስትር ብለህ የምታየው? እሺ ናቲሻ ላተለቀ እና እንኳን ደህና መጣ ናትዬ።
ጋዲዬ እንዴት አረፈዳችሁ? እንዴት አመሻችሁ? ሁላችሁንም በድጋሜ እንኳን ደህና ቆያችሁኝ። እንዴት ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣ ናትዬ። ያው የዛሬውን topic አይተከዋል። Maybe አንተ እንድታወራ የፈለግኩት ምንድን ነው፣ የቤተክርስቲያናችን የሃይማኖት ጸሎት አለ አይደለ?
Yeah።
የሃይማኖት ጸሎት ብላ ቤተክርስቲያናችን የምትጸልየው ጸሎት አለ። እሱን ያው Niceno Constantinople Creed ጋር የሚገናኝ ነው እና maybe ጸሎቱን አንስተ ቤተክርስቲያናችን አሁን ሰዎች image ላይ ምን እንዲሳል እንፈልጋለን። ያኔ የነበረው የሃይማኖት ጸሎት ተብሎ የተቀመጠውና ያኔ እንግዲህ የእምነት መግለጫ ተብሎ ዛሬ ቤተክርስቲያናችን የምትጸልየው ጸሎት አለና ከሱ ጋር አያይዘ ቤተክርስቲያናችን ምን ያህል ጥንታዊነቷ የቀደሙ የቤተክርስቲያን አባቶችንም ደግሞ እምነትና ትምህርት እንደያዘች ከዛ ጋር አያይዘ የተወሰነ ነገር ብትል እናትዬ።
እሺ ጋድዬ፣ እሺ ስለተሰጠኝ እድል እግዚአብሔር ያክብርልን። ወደ ጸሎተ ሃይማኖት ወይም ደግሞ creed የምንለው ላይ ከመሄዴ በፊት ጋድዬ ከተፈቀደልኝ ያው ትንሽ ወደኋላ ፈቀቅ ብዬ እንትን ልበል ልጀምር።
ችግር የለውም። ኧረ ናትዬ ቀጥል ቀጥል።
እሺ፣ ሁላችሁንም በድጋሚ ሰላም ብያለሁ። The Council of Nicaea ን ወይም ደግሞ ጉባኤ ኒቂያ በ325 የተደረገ ጉባኤ ነው። ይህ ጉባኤ ቤተክርስቲያናችን ecumenical council ከምትላቸው፣ ዓለም አቀፍ ጉባኤያት ከምትላቸው ሶስት አሉ። የመጀመሪያው ጉባኤ ነው እና በዋነኝነት አርዮስ፣ ርዕሰ መናፍቅ የሚባለው አሪዮስን አብነት አድርጎ በዛ በአሪዮስ ክህደት ትምህርት ላይ የተደረገ የተሰበሰበ ጉባኤ ነው ማለት ነው። ወደዛ ከመሄዳችን በፊት ትንሽ ወደኋላ ፈቀቅ ብለን፣ ከነበረው ክፍለ ዘመን ወደኋላ ፈቀቅ ብለን በዚህ በአይሁድና በአህዛብ መካከል በሁለቱ መካከል ተመሳሳይ ባይሆንም ግን በልዩነት የሚመሳሰሉ የስላሴ አመለካከቶች አሉ። ወይም ደግሞ ምስጢረ ስላሴን በተመለከተ ያላቸው አረዳድ ሁለቱም ወደ ተሳሳተ ነገር ቢወስድም የሚሄዱበት ምክንያት የተለያየ ቢሆንም ግን ወደ ተሳሳተ የሚወስድ አረዳድ አላቸው እና የምንፍቅና ትምህርቶች ከጉባኤ ኒቂያን በፊት የነበሩ ነው። ግን ጉባኤ ኒቂያን ደግሞ mention ስናደርግ በምን ዙሪያ ነው የተደረገው የሚለውን ነገር ለመመልከት ትንሽ ወደኋላ መሄዱ አስፈላጊ ስለሆነ ነው እና በሐዋርያት ስራ ምዕራፍ 14 ከቁጥር 8 ላይ ያለውን ታሪክ ሁላችሁም ታውቃላችሁ። በልስጥራ እግሩ የሰለለ ነበረ። ያንን ከፈወሱት በኋላ ሐዋርያቱን እንግዲህ የተቀበሏቸው አሉ። በዛ ጊዜ የነበሩ ሰዎች እነዛ የሚያምኑት ነገር በብሉይ ኪዳን በአንድ ገጽ ወይም ደግሞ የስላሴ አረዳዳቸው የባህሪ ወይም ደግሞ የሶስትነት አካልን የመረዳት እንትናቸው በጣም አናሳ ነበረ እና በምስጢረ ስላሴ ላይ ከሁለተኛው መቶ ክፍለ ዘመንም ጀምሮ የምስጢረ ስላሴ አረዳድ ችግሮች ነበሩ። በዛ ጊዜም ደግሞ የግል መምህራን እስከ መያዝ ድረስ ሲደርሱና እነዛ ደግሞ መምህራን የተባሉት ደግሞ ከሐዋርያት ጀምሮ የነበረውን አስተምህሮ ለንዑሰ ክርስቲያን፣ ልብ በሉ፣ ለንዑሰ ክርስቲያናቸው የማስተማሪያ መንገድ ቀይረዋል። ያ ደግሞ ወደ ተለያየ የምንፍቅና ቅርንጫፎች ወስደዋል ማለት ነው። ለዚህ ነው ሰማዕቱ ዮስጢን ወይም Justin Martyr የምንለው፣ እንደገና ደግሞ እነ ሄሬኒዎስ፣ ፖሊካርፐስ፣ እነዚህ ጠርጡለስ የምንላቸው እግር በእግር እየተከታተሉ የምንፍቅና ስራቸውን የማፍረስ ነገር እናያለን ማለት ነው። እንደውም አንድ መጽሐፍ recommend ለማድረግ Bingham the Routledge Companion የሚል መጽሐፍ አለና እዛ ላይ የነዚህን የቤተ ክርስቲያን apologist mention አድርጎ እንዴት የመናፍቃንን እግር በእግር እየተከታተሉ እንደሚያሳድዷቸውና የምንፍቅና ትምህርታቸውን እንደሚያስቷቸው ተጠቅሷል ማለት ነው። ስለ ኒቂያ ጉባኤ ስናወራ ለዛ ነው ነገርን ከስሩ ውሃን ከጥሩ እንዲሉ ተፍጻሜተ ሰማዕት ቅዱስ ጴጥሮስን ሁላችንም እንግዲህ የምናውቀው ይሆናል። በዘመነ ሰማዕት የመጨረሻው ተፍጻሜተ ሰማዕት የተባለው ለዛ ነው። ሶስት ደቀ መዛሙርት አሉት። በእርግጥ ከዛ በላይ ነው ያሉት፣ ግን ሶስቱ በአብነት ይነሳሉ። አንደኛው አርዮስ ነው፣ ሁለተኛው አኪላስ ነው፣ ሶስተኛው እለእስክንድሮስ ነው። እንግዲህ እንደሚታወቀው አርዮስ መዝገብ መጽሐፍት ቤት መጽሐፍ አንባቢ ነው። ሊቅ ከሚባሉ፣ በጊዜው ሊቅ ከሚባሉ ነው፣ ያነባል እና መጽሐፍት ቤት በሚያገላብጥ ጊዜ መጽሐፈ ሰሎሞን ላይ ትቤ ጥበብ ፈጠረኒ የሚለው አንቀጽ ላይ ሲደርስ ጥበብ እንግዲህ ክርስቶስ ነው፣ ኢየሱስ ነው ብሎ እንግዲህ ቢፈጠር ነው፣ የስም አነጋገር ነው ብሎ ወስዶት ወልድ ፍጡር በመለኮቱ የሚል የምንፍቅና ትምህርትን አምጥቶታል። በጊዜው ተፍጻሜተ ሰማዕት ቅዱስ ጴጥሮስ ይህን ትምህርት ማንም አላስተማረም፣ ኬት አገኘውና ይህንን ተወው ቢለው ሊሰማው አልቻለም እና አውግዞ ለይቶት ነበረ። እንደውም የምናውቀው ታሪክ አለ። ለተፍጻሜተ ሰማዕት ቅዱስ ጴጥሮስ ኢየሱስ ክርስቶስ በራእይ ተገልጦ የተቀደደ ልብስ አድርጎ መኑ ሰጠጣ ለልብስከ ብሎት ልብስህን ማን የቀደደው ሲል አርዮስ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ሊለየኝ ብሎ ራእይ ታይቶት ከግዝቱ እንዳይፈታው ተደርጓል። ከዛ በኋላ ግን ውጉዝ ብሎ አውግዞ ከለየው በኋላ በሰማዕትነት በሁለት ማነው በ312 አካባቢ ካረፈ በኋላ ተፍጻሜተ ሰማዕት ቀጥሎ በመንበሩ የተቀመጠው አኪላስ ከግዝቱ የባልንጀራነት ወይም ይሄ አብሮ የማደግ ነገር እንትን ብሎት ይዞት ከግዝቱ ፈቶታል። ከዛ በኋላ ግን ከ6 ወር በኋላ አኪላስም ስለሞተ እለእስክንድሮስ ግን በሱ ዘመን ይሄ ቀረሽ በማይባል ጉባኤ ተደርጎ በሊቀ ዲያቆን አትናቴዎስ ተረቷል ማለት ነው። አንድ ነገር ተናግሬ ወደ ጸሎቱ ወደ creed ኡ ልግባ። እኔ ብዙ አላብዛባችሁ እና በዚህ አዳም The Christ of Faith ላይ ብዙ መጽሐፍ ላይ ልታገኙት ትችላላችሁ። እና ሊቀ ዲያቆን አትናቴዎስ ከረታበት አንደኛው ወይም ደግሞ ካነሳው አንደኛው ንግግር "If Christ is not God, then all our hope of redemption is built upon sand, for only God can redeem mankind." ክርስቶስ አምላክ ካልሆነ የድህነት ተስፋችን ሁሉ የተመሰረተው በአሸዋ ላይ ነው። ለምን? የአምላክነቱን ነገር የሚያጠራጥር ስለነበር ነው። በነገራችን ላይ በጉባኤው የአሪዮስ የመነሻ ሀሳብ ወይም ደግሞ የመነሻ የክህደት ትምህርቱን ለማውገዝ ተሰበሰቡ እንጂ by the way በስላሴ ላይ እንትን የነበራቸው የምንፍቅና ሀሳብ የምንፍቅና ትምህርት የነበራቸው ነበሩ፣ የተወገዙ ትምህርቶች ማለት ነው። ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 18 ላይ ስንመለከት ምን ይላል? የመሰብሰባቸው ምክንያት የእግዚአብሔር ልጅ ፍጡር ነው ያለ አርዮስን፣ መናፍቃንንም ሁሉ ፎጢኖስን ዳህራዊ ስላለ፣ ጳውሎስ ሳምሳጢን ህድረት ስላለ፣ ዋሊጦንና ማኒን ምትሃት ስላሉ፣ መርቃንያንን ዝርው ስላለ፣ ሐዋርያት የሰበሰቧት የነበረች ቤተክርስቲያንን የወሯት ዘንድ የተነሱ መናፍቃንን ሁሉ ስለማውገዝ ነው ተብሎ ዘሰለስቱ ምዕት ሃይማኖተ አበው ምዕራፍ 18 ላይ ተቀምጦልናል ማለት ነው። በዚህ አመለካከት ወይ በዚህ ትምህርት በኒቂያ ጉባኤ በነበሩበት ዘመን የነበረ even የሰባሌዮሳውያን ትምህርት ሁሉ ነበረ። ምክንያቱም ብዙ አይሁዶች በበዙበት ጊዜ እንግዲህ አንድ ጥያቄ አስታውሱ ጋድዬ፣ ለሐዋርያት የጠየቃቸው ክርስቶስ የሚገርም ጥያቄ ነው። እንደውም ይህን ጥያቄ በህይወት በጣም እድለኛ ስትሆን የምትጠየቀው ጥያቄ እና ደግሞ በህይወት ከባድ የሚሆነው ጥያቄ ተብሎ በሁለት ተከፍሏል። አንደኛው ጥያቄ የሰው ልጅ ማን ይሉታል ነው። በጊዜው የነበረው አስተሳሰብ ነበረ። እግዚአብሔርን የመረዳት ሀሳብ፣ አመለካከት ወይም ትምህርት እውቀት ነበረ በጊዜው እና ለዛ ነው ያን ጥያቄ ሲቀርብ የመጀመሪያው የሰው ልጅ ማን ይሉታል የሚለው ጥያቄ ሲቀርብ አንዳንዶቹ ኤልያስ ነው ይሉታል፣ አንዳንዶቹ እያሉ ሁሉም የየራሱን ሀሳብ ሲሰጥ እናያለን አደለ? ሁሉም የየራሱን ሀሳብ ሲሰጥ እናያለን። በዚህ በማቴዎስ 16 13 ካልተሳሳትኩ ማለት ነው። እና ሁሉም አንዳንዱ ኤልያስ ነህ፣ አንዳንዱ ደግሞ ኤርሚያስ ነህ፣ ወይም ደግሞ ከነቢያት አንዱ ነህ እያሉ ይሉሃል፣ ይጠሩሃል። ከዛስ ሁለተኛው ጥያቄ ደግሞ በጣም ከባዱ ጥያቄ፣ እሺ እናንተስ ማን ትሉኛላችሁ? እናንተስ ማን ትሉኛላችሁ የሚለው ጥያቄ ነው ትንሽ የላቀው ጥያቄ የሚከብደው። እና ያኔ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ይሄ ማለት ከዛ ሲመልስለት ምን አለ? በስጋና በደም እውቀት የተገለጠልህ አይደለም። የክርስቶስን ትምህርት ስናገኝ መገለጥ ይፈልጋል ማለት ነው። Okay፣ መረዳት ብቻ ሳይሆን ደግሞ መገለጥም ይፈልጋል። አንዳንዴ በእምነት ሆነን የምንቀበላቸው ስለሆኑ ምስጢራት የተባሉበት ነው። ስለዚህ ይህንን ትምህርት በጊዜው ራሱ መቀበል በጣም ትልቅ ትልቅ ቦታ ነበረው ማለት ነው። ስለዚህ አባቶቻችን በዚህ በኒቂያው ጉባኤ በተሰበሰቡበት ቅድም ጠቅሷል። ሰለስቱ ምዕት ሲባል 318 ሊቃውንት አባቶች ተሰብስበዋል። በእርግጥ የተሰበሰበው ከዛ በላይ ነው ብዛታቸው ማለት ነው። እንደ ብዛት ሲነሳ እንዲሁ አባቶች በአንድምታም ከዛ በላይ I think ከ2000 በላይ ይላሉ። ግን 318ቱ በአንድ ልብ ሆነው በአንድ ቃል ሆነው creed ኡን ወይም ደግሞ ጸሎተ ሃይማኖት የሚለውን ሰጥተዋል ማለት ነው። ይህን ጸሎተ ሃይማኖት ሲሰጡ ወነአምን በመንፈስ ቅዱስ ወይም ደግሞ በመንፈስ ቅዱስ እናምናለን እስከሚለው ድረስ የጉባኤው ኒቂያ የተዘጋው ነው። ጉባኤው በሰባት ሃይማኖታዊ አንቀጽና በ20 ቀኖና ስለተዘጋ ማለት ነው። ጉባኤው በጊዜው ማለት ነው። የመጀመሪያው ጸሎተ ሃይማኖት ብለን ጀምረን እንግዲህ እንደምናውቀው ይሄ ጸሎተ ሃይማኖት በዚህ ሁላችሁም በውዳሴ ማርያምም ሊኖራችሁ ይችላል። ቤተክርስቲያን በቅዳሴ ላይ እንዲሁም ጸሎት ስንከፍት ስንዘጋ እንጠቀመዋለን እና ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ እያለ ይቀጥላል ማለት ነው። የአብ በአንድ አምላክ በሚሆን በአብ ሰማያትን ምድርን በፈጠረ በአብ እናምናለን ብሎ ከቀጠለ በኋላ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ፣ በአብ ልጅ በሚሆን በወልድም እናምናለን። ግን እዚህ ጋር አንድ ነገር ልብ ማለት ያለባችሁ ነገር በወልድ ሲባል ምን ብሎ ነው የሚቀጥለው? እግዚእ ኢየሱስ ክርስቶስ ወልደ አብ ዋህድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም፣ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊት ከእሱ ጋር በሚተካከል፣ ከእርሱ ጋር በሚተካከል ሲል አንደኛ ይሄ መልስ ላይ ከመጀመሪያው ሲጀምር እንዳልኳችሁ በስላሴ ትምህርት ላይ የነበሩ መናፍቃንን የሚመታ ሆኖ ሳለ ግን ደግሞ ሆሞሲዮስ የምንለው ወይ ደግሞ consubstantial የምንለው ነገር አለ። Consubstantial with God the faith in his divinity ወይም ደግሞ ዘዕሩይ ምስለ አብ በመለኮቱ በሚለው ማለት ነው። አንድ መሆኑ፣ በባህሪ አንድ ለመሆኑ፣ በአካል አይደለም እንዳትሳሳቱ፣ በመለኮት አንድ መሆኑን፣ ከአብ ጋር ከአባቱ ጋር consubstantial መሆኑን አጽንኦት ለመስጠት ስለተፈለገ ነው። ለዛ ነው ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም ብርሃን ዘእምብርሃን። እምቅድመ ይትፈጠር ዓለም ብርሃን ሲሉ ዓለም ከመፈጠሩ በፊት ከእርሱ ጋር በነበረ፣ ከእርሱ ጋር በሚተካከል ያሉት አርዮስ ትቤ ጥበብ ፈጠረኒን ሲያነሳ እንግዲህ ወልድ ፍጡር ሲል ልብ በሉ፣ ወልድ ፍጡር ሲል አብ ቀድሞ የነበረ አብ ብቻ ፈጣሪ እያደረገው ማለት ነው። ከዛ ወልድ ፍጡር፣ ከዛ ደግሞ ወልድን ፈጠረውና ዓለማትን ደግሞ በሱ ፈጠረበት ነው ያለው ሎቱ ስብሐት። ስለዚህ አባቶቻችን ሲያስቀምጡልን ምን አሉ? እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊት። ለምን መጽሐፈ ምሳሌ ላይ ትቤ ጥበብ ፈጠረኒ ላይ ዝቅ ብሎ ቢያነብ ኖሮ አርዮስ ከተራራ ከኮረብታ በፊት ወለደኝ የሚለውን ቃል ያገኘው ነበር። ለዛ ነው አንብብዋ ለመጽሐፍ እምጥንታ እስከ ተፍጻሜታ ብለው ከመጀመሪያው እስከ መጨረሻው መጽሐፍን አንብቡ ብለው አባቶች የነገሩን ያስተማሩን ማለት ነው። ስለዚህ በዚህ ጉባኤ ላይ ጸሎተ ሃይማኖት የምንለው፣ በጣም ይቅርታ አድርጉልኝና አማርኛው ስለሌለኝ ነው ጋድዬና ትንሽ ደግሞ ግዕዝ እንትን እንዳልባልና ጸሎተ ሃይማኖት በግዕዝ ነው ያለ። ያው ሁላችሁም በአማርኛ ይኖራችኋል ብዬ አስባለሁ። ብዙ ላለማብዛት ምን ይላል? እምቅድመ ይትፈጠር ዓለም ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወአኮ ዘተገብረ ካለ በኋላ የተወለደ እንጂ የተፈጠረ ያይደለ፣ ያልተፈጠረ ማለት ነው። የተፈጠረ ያይደለ፣ የተወለደ እንጂ የተፈጠረ አይደለም። ዘዕሩይ ምስለ አብ በመለኮቱ፣ ከአብ ጋር በመለኮቱ በሚተካከል በማን እናምናለን አለ? በጌታችን በመድኃኒታችን በኢየሱስ ክርስቶስ በወልድ እናምናለን። ወነአምን በአሐዱ እግዚእ ኢየሱስ ብሎ ስለጀመረ በእግዚእ በኢየሱስ ክርስቶስ እናምናለን። ምን ያለ ነው? ዘተወልደ ወአኮ ዘተገብረ፣ የተወለደ ያልተፈጠረ ማለት ነው። ያው በጸሎተ በአማርኛ ንባቡ የተወለደ እንጂ ያልተፈጠረ ተብሎ ይነገራል ማለት ነው። ከዛ ዘዕሩይ ምስለ አብ በመለኮቱ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ፣ ከሆነውስ አንዳች ሳይቀር ሁሉ በእርሱ ሆኗል። ዮሐንስ ወንጌል ምዕራፍ 1ን አንብቡ። ሁሉ በእርሱ ሆነ ይላል። ስለዚህ ካለ እርሱ የሆነ አንዳችም ነገር የለም። ስለዚህ የሆነ ሁሉ በእርሱ ሆኗል። ወኢምንትኒ ዘበሰማይኒ ወዘበምድርኒ ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት፣ ለእኛ ብሎ ለሰው ልጅ ብሎ፣ አጠራጠር እያረኩ ነው። እሺ ገዲ ለሰዓት ብዬና ለሰው ልጅ ብሎ ከሰማይ ሰማያት የወረደ በጴንጤናው በጲላጦስ ዘመን መከራን ስለኛ ሲል የተቀበለ እሱ ወልድ ከአብ ጋር ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ አንድ በሚሆን ማለት ነው። Consubstantial የምንለው ያ ነገር አጽንተውልን አልፈዋል ማለት ነው። ለዚህ አንድ ሁለት እንትን እንደ እንትን ልጥቀስና ሁለት ነገሮች ማስረጃ ማለት በጊዜው በነበረው ማለት ነው። አባ ጊዮርጊስ አማን ነው አባ ጎርጎሪዎስ ሊቀ ጳጳስ ማለት ነው። የቤተ ክርስቲያን ታሪክ በዓለም መድረክ የሚለው መጽሐፋቸው ላይ የአርዮስን አመለካከት አስፍረውታል። እዛ ላይ ማግኘት ትችላላችሁ። እንደገና ሃይማኖተ አበው ላይ ስለነበረው ድንጋጌም ወይም ደግሞ ስለነገረ ስጋዌ ስለነገረ ክርስቶስ የነበረውን የሚያትት እንትኖች ወይ መጨረሻ ላይ እንትን እንላለን። ግን በአጠቃላይ ነገረ ስላሴን የሚነካ ነገር ስለነበረ ሃይማኖተ አበው ዘአግናጢዮስን ጠቅሼ ልለፍ። አብም አብ ነው እንጂ ወልድን፣ ሃይማኖተ አበው ዘአግናጢዮስ ገጽ 18 ላይ ማለት ነው። አብም አብ ነው እንጂ ወልድ ወልድን መንፈስ ቅዱስን አይደለም። ወልድም ወልድ ነው እንጂ አብን መንፈስ ቅዱስም አይደለም። መንፈስ ቅዱስም መንፈስ ቅዱስ ነው እንጂ አብን ወልድን አይደለም።
ይሄ የሶስትነቱን አጽንኦት ሰጥተው አብ ወልድን መንፈስ ቅዱስን ወደ መሆን አይለወጥም፣ መንፈስ ቅዱስም አብን ወልድን ወደ መሆን አይለወጥም። እነዚህ ሶስቱ አካላት በጌትነት በክብር ፍጹማን ናቸው። በአንድ መለኮት አንድም በአንድ መለኮት አንድነትም አንድ ናቸው የሚለውን በደንብ የተብራራበት ክፍል ነው። ጉባኤ ኒቂያ በመንፈስ ቅዱስ እናምናለን እስከሚለው ቆይቷል። ከዛ በኋላ Council of Constantinople ደግሞ ወይም ደግሞ ጉባኤ ቁስጥንጥንያ የምንለው ደግሞ ከወነአምን በመንፈስ ቅዱስ ከሚለው ቀጥሎ ቀጣይነት አለው። ጋዲ በጣም ሰዓት እንትን አልኩ። አመሰግናለሁ።
ናቲ ምንም በጣም ቃለ ሕይወት ያሰማልን brother፣ እግዚአብሔር ያክብርልን። በእውነት ጥሩ ነገር ነው። ከስር መሰረቱ ጀምረህ እንትን ያልከው ያው አሁን ናቲ አንድ በቃለ ሕይወት ያሰማልን ናትዬ፣ እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። ምንድነው ትኩረት ማድረግ ያለብን አሁን ናቲ ከተናገረው ነገር ላይ መያዝ ያለብንን ነገር okay፣ አንድ ነገር አለ። እሱ ምንድን ነው መያዝ ያለብን አንድ ነገር፣ በዋናነት መያዝ ያለብን ነገር ቤተክርስቲያናችን ዛሬ እንግዲህ የሃይማኖት ጸሎት ብላ የምትጸልየው የዛሬ 1700 ዓመት፣ አንተ እንትኗን እስኪ comment ቷን እንትን በላት፣ በኋላ እንትን ይላሉ፣ ችግር የለውም brother። Thank you, thank you። ናቲ ዲያቆን ናታኒም ከነገረ፣ እኔ ናቲ እያልኩ በተለምዶ ይጠራው፣ ዲያቆን ናታኒም የነገረ ምንድን ነው? ቤተክርስቲያናችን ዛሬ የሃይማኖት ጸሎት ብላ የምትጸልየው የዛሬ 1700 ዓመት በፊት፣ ከዛ በፊትም የነበረ እምነት ነው። ነገር ግን የሃይማኖት ጸሎት ብላ የምትጸልየው ቤተክርስቲያን አንድ በነበረችበት ሰዓት ላይ፣ okay፣ ያኔ ዓለም አቀፋዊቷ ኩላዊቷ ቤተክርስቲያን አንዲት በነበረችበት ሰዓት ላይ ዓለም ላይ የነበሩ አባቶች በሙሉ ተሰብስበው ይሄ ነው እምነታችን፣ በዚህ ነው የምናምነው ብለው confess ያደረጉትን ያንን ነው እንግዲህ ቤተክርስቲያናችን ዛሬም ድረስ ምን ብላ የምትጸልየው? የሃይማኖት ጸሎት ብላ። እችን ቤተክርስቲያን በደንብ እንድታስቡባት ነው። By the way ኦርቶዶክሳዊ ቤተክርስቲያን ይሄ ቀላል የሚባል ነገር አይደለም። እምነታችን እንግዲህ የእምነት መሰረታችን የምንለው አባቶቻችን እምነታችን ነው ብለው ያስቀመጡትን 1700 ዓመት በሙሉ ዛሬም ድረስ ጠብቀው ይዘዋለች። ከዚህም በኋላ ይቀጥላል። Okay፣ ሰዎችን ስንጠራ ወደ ቀደመችዋ ቤተክርስቲያን ተመለሱ፣ ሐዋርያት ወደ ሰሯት፣ ጌታችን ወደ መሰረታት፣ okay፣ ሐዋርያት ወደ አጸኗት ቤተክርስቲያን፣ አባቶች ወደ ጠበቋት፣ ቅዱስ አትናቴዎስ እንደዛ የሚለውና ወደዚች ቤተክርስቲያን ሰዎችን ኑ እያልን ስንጠራ ይሄንን እያሳየን ነው። By the way ከ451 በፊት የነበረችውን ቤተክርስቲያን ስታስቧት የአባቶቻችን የእምነታቸው መገለጫ ዛሬ እኛ በጸሎት እንለዋለን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሁሌ የምንጸልየው ጸሎት ነው። ዲያቆን ናታኒም እንደነገረን ቤተክርስቲያናችን ሁሌ confess ታደርጋለች። ይሄንን ስላሴ ላይ ያላት እምነትን confess ታደርጋለች። አንድ ዲያቆን ናታኒም ከተናገረው ነገር ብዙ ጊዜ በሰዎች በልማድ፣ okay፣ ከአሁን በኋላ avoid መደረግ ያለበት በመንፈስ ቅዱስም እናምናለን እርሱም ጌታ ከዛ ጀምሮ ያለው part፣ okay፣ አንዴ ይቅርታ፣ በመንፈስ ቅዱስም እናምናለን እርሱም ጌታ ሕይወትን የሚሰጥ ከሚለው ጀምሮ ከዛ ጀምሮ ያለው part ላይ ኒቂያ ጉባኤ ላይ አይደለም የተወሰነው። እሱን ሁሉ ሁላችሁ መያዝ አለባችሁ። ሁለቱ አንድ ላይ በመንፈስ ቅዱስም እናምናለን፣ ስለ መንፈስ ቅዱስ የሚናገረው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው part ጉባኤ ቁስጥንጥንያ ላይ ነው። ሌላ ቀን እንመጣበታለን። እሱ ሁለቱ አንድ ላይ ምን ይባላሉ? Niceno Constantinople Creed የሚባለው ነው። እኛ አሁን ዛሬ የሃይማኖት ጸሎት ብለን የምንይዘው። እሺ፣ በደንብ ማጥራት አለባችሁ። Okay፣ ኒቂያ ጉባኤ እምነት መግለጫው የሚያልቀው ምን ላይ ነው? ክርስቶስ ኢየሱስ ዳግም ደግሞ ለፍርድ ይመጣል እስከሚለው part እዛ part ላይ ነው የሚያልቀው። ኒቂያ ጉባኤ ላይ የእምነት መግለጫው ከመንፈስ ቅዱስ ጀምሮ ያለው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ምን ላይ ነው? ጉባኤ ቁስጥንጥንያ ላይ ነው። ስለዚህ ይህንን መያዝ አለባችሁ። እንደዚህ ስንል ግን አሁን አንዳንድ ሰዎች ምን የሚያስቅ argument ያነሳሉ። መንፈስ ቅዱስ የታል ታዲያ? ኒቂያ ላይ እኮ እንትን አልተባለም። ጉባኤ የሚደረግበትን ዓላማ፣ ጉባኤ ሁሌ የእምነት መግለጫ ሲቀመጥ ከተነሳው ምንፍቅና አንጻር ነው። ኒቂያ ጉባኤ ላይ መንፈስ ቅዱስ ላይ ምንፍቅና አልተነሳም። Okay፣ መንፈስ ቅዱስ ላይ ምንፍቅና አልተነሳም። ወልድ ላይ ነው ምንፍቅና የተነሳው። ለዛ ነው specifically ከአባቱ ጋር ከአብ ጋር ያለውን ግንኙነት ወልድን ትኩረት ያደረገ የእምነት መግለጫ የተሰጠውም ዋናው ምክንያት ምንድን ነው? ወልድ ላይ ስለሆነ ማለት ነው ምንፍቅና የተነሳው። እና መንፈስ ቅዱስ የታል የሚል አይነት ጥያቄ ለሚያነሳባችሁ ሰዎች እንዴ ሲጀምር ስለ መንፈስ ቅዱስ መች ምንፍቅና ተነሳ? ስለ መንፈስ ቅዱስ ሲነሳማ ኮንስታንቲኖፕል ጉባኤ ላይ በደንብ መልስ ተሰጥቶበታል። Okay፣ እንደዛ ብላችሁ መመለስ ትችላላችሁ ለማለት ያክል ነው። ዲያቆን ናታኒም በድጋሚ ቃለ ሕይወት ያሰማልን። ቀጥሎ ደግሞ ጉባኤው ምን እንደሆነ መቼ እንደተካሄደ ወንድሞቻችን ነግረውናል። ጉባኤ ላይ ደግሞ የተወሰኑ ቀኖናዎች አሉ። እሱም ደግሞ ኢዮባና ዮሐድ አንድ 20 ቀኖናዎች አሉ። እየተቀባበሉ እንትን ይላሉ። እሱ ላይ ሀሳብ ይሰጣሉ። ከዛ ዲያቆን መኳንንት ደግሞ ከቀኖናዎች ተነስቶ ዛሬ ካለችው ቤተክርስቲያን ጋር እያመሳሰለ ይነግረናል ማለት ነው። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። Okay፣ ዮሐድ ይቅደም ወይስ? እሺ ችግር የለው ዮሐዴ።
Okay፣ እሺ፣ አንዴ እንትን ላብራና እሺ። እንግዲህ ሁላችሁም ቃለ ሕይወት ያሰማልን። ብዙ ነገሮች
Connection ያስቸግር ይሆን?
እንዴ አንተ
መጽሐፉን ከፍተህ ለማሳየት maybe ከቻልክ።
እሱን እየከፈትኩ ነው። እንትን ካለኝ ኔትወርክ እቀይራለሁ እና I think ጥሩ okay, hold on።
መጽሐፉን ብታሳያ ይታያል።
ይታያል አይደለ?
መጽሐፉን ብታሳያቸው cover page ኡን መግዛት ለሚፈልጉ ወንድሞች እና እህቶች።
እሺ፣ አንዴ እኮ እንትን set ላድርግ ብዬ ነው፣ ምናልባት ኔትወርክ እንዳያስቸግረኝ። እሺ፣ መጽሐፉ፣ እሺ፣ ጉባኤ ከዚህ እንጀምርና መጽሐፉ ጉባኤያት ይላል። ቤተ ክርስቲያን ከ50 እስከ 380 የነበራት ጉባኤያትን የሚያትት ነው። አዘጋጁ ዲያቆን አዶንያስ ብርሃነ ነው አዘጋጁ ማለት ነው። እና በጣም ደስ የሚል መጽሐፍ ነው። በጣም ብዙ ጉባኤያት አሉ ታውቃላችሁ። ጉባኤ ኒቂያ የመጀመሪያው ecumenical ወይም ደግሞ ዓለም አቀፍ ጉባኤ ነው እንጂ በጣም ብዙ local ጉባኤያት ተደርገዋል። በጣም ብዙ local ጉባኤዎች ተደርገዋል። ለምሳሌ ስለ የኒቆሜዲያ ጉባኤ የሚባል አለ። ኒቆሜዲያ ጉባኤ አለ። በጣም ብዙ ስለ ጌታ ትንሣኤ አከባበር የተደረጉ ጉባኤያት አሉ። ስለ ኖቫቲያን፣ ስለ መላጢዮስ እና ስለ ማርሲዮን በጣም ብዙ local ጉባኤያት የተደረጉ ጉባኤያት አሉ። እነሱም ሙሉ እዚህ ማግኘት ትችላላችሁ። ያው በጣም ብዙ ጉባኤያት አሉ። ቅድመ ኒቅያ የተደረጉ ጉባኤያት ማለት ነው። እነሱም በደንብ ታገኙበታላችሁ። ዛሬ ግን ዋናው የውይይታችን ርዕስ የኒቅያ ጉባኤ ስለሆነ እንግዲህ የኒቅያ ጉባኤ የተደረገበት ምክንያት እና ደግሞ የተሳተፉ አባቶች እና የተወሰኑ ውሳኔዎች በሚገባ ወንድሞች አብራርቶታል። አሁን ደግሞ ከዛ ባሻገር የተቀነኑ ቀኖናዎች ደግሞ አሉ። Okay፣ የእምነት መግለጫዎቹ dogmatic issue ዎች የተነገሩበት ማለት ነው። ዶግማዊ issue፣ ዶግማ መሰረቶቹ የሃይማኖት መሰረት ይላል። እንደው የጸሎት መግቢያችን አይታችሁት ከሆነ የዘወትር ጸሎት ሲገባ ይኸው የሃይማኖት መሰረት ተብሎ የሃይማኖት መሰረት የሆኑ ነገሮች የተወሰኑ የተገለጹበት ትምህርቱ dogmatic issue ወንድሞች አብራርተዋል። አሁን ደግሞ ቀኖናዎች ወይም ደግሞ በኒቅያ ደግሞ የተወሰኑ ቀኖናዎች አሉ። እነሱ ወደ 20 የሚያክሉ ናቸው። አምስቱን የመጀመሪያ አምስቶቹን እኔ ላቅርብላችሁና ከዛ ቀጥሎ ደግሞ ኢዮባ የሚቀጥሉት አምስት ያቀርብላችኋል ማለት ነው። ሁላችንም ጌታ መንፈስ ቅዱስ ልቦናችንን ከፍቶ ያስተምረን። በደንብ እያስተዋላችሁ ሁላችሁም ይሄንን ስትሰሙ ቀጥታችን ቤተ ክርስቲያን መሳል ነው። አሁን ካለችው የፕሮቴስታንቶች እና የኦርቶዶክስን እያነጻጸራችሁ እየተመለከታችሁ ትሄዳላችሁ። ቀኖና 1 ያው የኒቅያ ጉባኤ ቀኖኖች ይሄ internationally accepted የሆኑ 20 canons ናቸው። 20ዎቹ internationally በካቶሊክ፣ በኦርቶዶክስ፣ በ Eastern በየትኛውም okay accepted የሆኑ ቸርቾች ወይም ደግሞ ዓለም አቀፍ ቤተ ክርስቲያን ተቀባይነት ያላቸው ቀኖናዎች ናቸው። በሁሉም እነዚህ የእኛ ብቻ እንዳይመስላችሁ ማለት ነው። በአማርኛ ሲሆን በእንግሊዝኛው ቀጥታ Nicene Canons ብላችሁ search ብታደርጉ 20ዎቹ list አድርጎ ያመጣላችኋል። በአማርኛው እኛ እያነበብን ሀሳቡን ለማየት እንሞክራለን ማለት ነው። ቀኖና 1 እንዲህ ይላል። አንድ ሰው በህመም ምክንያት አለ በሐኪሞች ውሳኔ ወይም በአረማውያን or barbarians ጃንደረባ ቢሆን በክህነቱ ይኑር ይላል። በኒቅያ ሰዓት በነበሩ አባቶች በነበረችው ቤተ ክርስቲያንና ክህነት ምን ያክል ክብርና respect እንዳለው እና ለክህነት ምን ያክል እይታ እንዳላቸው ተመልከቱ። አንድ ሰው አለ በህመም ምክንያት ሊሆን ይችላል፣ በሐኪሞች ወይም ደግሞ በ barbarians በአረማውያን ጃንደረባ ቢሆን በክህነቱ ይኑር ይጽናት አሉ። ነገር ግን ከነ ሙሉ ጤንነቱ እያለ ራሱን ጃንደረባ ቢያደርግ ጉዳዩ በካህናቱ ዘንድ ከተረጋገጠ በኋላ ከማዕረጉ ይሻር ይላል። Interesting። አንድ ሰው ራሱ የራሱ ስሜት መግዛት የማይችል ከሆነ ካህን ሊሆን አይገባውም። ስሜት መግዛት የማይችል ከሆነ okay፣ የስጋ ጾር ያሸነፈ ብቻ ነው ካህን የሚችል። እንደው የስጋ ጾሬ እንዲቀልልኝ ብሎ ራሱን ጃንደረባ ቢያደርግ ይሄ ለክህነት መስፈርት ራሱ የሞላ አይደል፣ የሚሆን አይደለም። የስጋ ጾር የጠፋለት ብቻ ነው ሊሆን የሚችለው። ስለዚህ የስጋ ጾር እንዲጠፋልኝ ብሎ ጃንደረባ ቢሄድ immediately ከክህነቱ ይሻራል። Then ነገር ግን ከነ ሙሉ ጤንነቱ እያለ ራሱን ጃንደረባ ቢያደርግ ጉዳዩ በካህናቶቹ ዘንድ ከተረጋገጠ በኋላ ከማዕረጉ ይሻራል። ለወደፊቱም እንዲህ ያደረገ ማንኛውም ሰው አይሾማል። ለሹመትም ተሹሞም ከሆነ immediately ሹመቱ ይሻራል። እዚህ ላይ የተገለጸው ሆን ብለው እንዲህ ያደረጉትንና ራሳቸውን ለመስለብ የደፈሩትን የሚመለከት ነው እንጂ በአረማውያን ወይም በጌቶቻቸው ጃንደረባ የተደረጉ ቢሆኑ እንዲህ ያሉ ሰዎች በሌላው ነገር ብቁ ሆነው ከተገኙ ማዕረገ ክህነት እንዲቀበሉ ቀኖና ይፈቅድላቸዋል። በሕክምና ምክንያት ወይም ደግሞ አረማውያን አንዳንዴ አረማውያን ይይዙና ትውልድ እንዳያፈሩ እያሉ ይሰልቧቸው ስለነበረ በእንደዚህ አይነት ምክንያቶች ከሆኑ ክህነቱ ጸንቶ ይኖርለታል፣ ካህንም መሆን ይችላል። አለበለዚያ ግን ራሱ ፈልጎ እንዲህ አይነት ነገር ከፈጸመ ግን ለክህነት የበቃ አይሆንም ይላል። እንደውም ቅዱስ አትናቴዎስ አንድ ሌዮቲዮስ የተባለ አንድ ካህን የሆነ ነበረ እና የስጋ ጾሩ ወይም ደግሞ ከእሱ ጋር ካለችው ሴት እንዳይጠረጥሩት ብሎ ራሱን ሰልበው ነበረ እና immediately ከማዕረገ ክህነቱ እንደተሻረ ቅዱስ አትናቴዎስ ይናገራል። Source ኡ ያው Ante Nicene and Post Nicene Fathers volume 2 chapter 4 ላይ ማግኘት ትችላላችሁ። ቅዱስ አትናቴዎስ ራሱ በሚገባ ይህንን ያደረጉ ሰዎች ከክህነታቸው እንደተሻሩ ስለሚገልጽ ማለት ነው። ይህ የመጀመሪያው ቀኖና ነው። ቀኖና 2፣ ከችግር ወይም በግለሰቦች ግፊት የተነሳ የቤተ ክርስቲያን ቀኖና የሚጻረሩ ብዙ ነገሮች ተፈጽመዋል። Okay፣ ከተለያዩ ችግሮች የተነሳ ቀኖናው ሊጣስ ይችላል፣ ተጥሶም ተገኝቷል። ማለትም ከአረማዊነት ወደ እምነት ገና በቅርቡ የመጡ እና ለጥቂት ጊዜ ብቻ የተማሩ ሰዎች ወደ መንፈሳዊ ሰን፣ ሰን ማለት ሳህን ነገር ማለት ነው፣ ማጥመቂያ ማለት ነው። ያው 480 ላይ 480 ሰን ማለት a laver የመታጠቢያ ዕቃ ወይም ሳህን ማለት ነው። የማጥመቂያ ሳህን ወይም የማጥመቂያ ገንዳ ወደ ጥምቀት የመጡ ሰዎች ማለት ነው። መጥተው ከመጠመቃቸው በቀጥታ ለኤጲስቆጶስነት ወይም ደግሞ ለክህነት የተሾሙትን በተመለከተ ይላል። ስለዚህ ቀጥታ ከአረማዊነት ይመጣሉ፣ ስብከት ይሰበካሉ፣ ያምናሉ፣ ይጠመቃሉ። ከተጠመቁ በኋላ ለሹመት የሚበቁትን እንዲህ ብለው ይናገራል። በተመለከተ ለወደፊት እንደዚህ አይነት ነገር እንዳይደረግ ተወስኗል። ምክንያቱም ለንዑሰ ክርስቲያኑ ለራሱ ከጥምቀቱ በኋላ የቀናውን የሃይማኖት ትምህርት ወይም ደግሞ doctrine ማለት ነው መማርና ረዘም ያለ አመክሮ ያስፈልገዋል። እንዳይታበይና፣ ምክንያቱ ክህነት ነው፣ ሹመት ነው። እንዳይታበይና እንዳይነቀፍ በሰይጣን ወጥመድም እንዳይያዝ አዲስ አማኝ አይሁን ይላል። ይህ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 6 ላይ የምናገኘው ክፍል ነው። Okay፣ አንደኛ ኤጲስቆጶስ ሲሾም ምን እንዳይታበይ፣ ፈተናም እንዳይወድቅ፣ okay፣ እንዳይጣል፣ አዲስ አማኝ እንዳይሆን ይለዋል አይደለ ጢሞቴዎስን። እዛው አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 21ም ፈጥነህ እጅህ በሰዎች ላይ አትጫን ይላል። ፈጥነህ፣ ምክንያቱም ለመሾም አትቸኩል፣ አዲስ አማኝን አትሹም የሚለውን ሕግ ማለት ነው የሚለው የሐዋርያው ቃል ግልጽ ነውና ሐዋርያውን ጠቅሰው ማለት ነው። የሐዋርያ ቅዱስ ጳውሎስ ከጊዜ በኋላ በዚህ ካህን ላይ ወይም ከዚህ ጉባኤ በፊት የተሾመው ከባድ በደል ቢገኝበትና በሁለት ወይም ሶስት ምስክሮች ቢረጋገጥ ከመንፈሳዊው ማዕረግ ይሻራል። ማዕረግ እየተባለ ያለው by the way ክህነትን ነው። Okay፣ ክህነት ማዕረግ ነው፣ በሹመት የሚገኝ ነው። So የምትሾመውን ቤተክርስቲያን ነች፣ የምትሽረውም ቤተክርስቲያን ነች። ስልጣን ያለው ነው የሚሾመው፣ ስልጣን ያለው ነው ደግሞ የሚሽረው ማለት። ስለዚህ ማዕረጉ ይሻራል። ከዚህ ትእዛዝ በተቃራኒ የሚፈጽም ሰው ቢገኝ ይህን ታላቅ ጉባኤ ላለመታዘዝ ደፍሯልና ከክህነቱ ሊሻር እንደሚችል ይወቅ ይላል። ሁለተኛው ቀኖና ይሄ ነው። ሶስተኛ ወይ
እኔ አሁን የሁለቱን ጉባኤ እንዲሁ ስመለከት መሀል መሀል ላይ አንተም ጉሮሮ እንዳይደርቅ ብዬ ነው። ሁለቱን ጉባኤ ስመለከት ክህነት የሚባለው ነገር መቼስ በመጀመሪያው ቤተክርስቲያን በያኔዋ ቤተክርስቲያን ግልጽ ነው አይደለ? ክህነት የሚለውን ነገር ኤጲስቆጶሳት፣ ካህናት፣ ጳጳሳትን እንደዚህ አይነት ስልጣናትን እያየሁ ነው። እኔ አሁን ካነበብከው በዛ ጊዜ እንደዚህ አይነት ስልጣን ነበር ማለት ነው።
በሚገባ ያለ ምንም ጥርጥር ኤጲስቆጶስ አለ፣ ካህን አለ፣ ዲያቆን አለ። Okay፣ ሊቀ ጳጳስም አለ። ሊቀ ጳጳስም በኋላ እናየዋለን። Okay፣ ስለዚህ እነዚህ የማዕረጋት ማዕረግ ይለዋል። Okay፣ ስልጣኖች ናቸው፣ ደረጃዎች አላቸው። ማዕረግ ከተባለ ደረጃ ማለት ነው። እዚህ የክህነት ደረጃዎች አሉ። ሊቀ ጳጳስ አለ፣ ጳጳስ አለ፣ ካህን አለ፣ ዲያቆን አለ። እና በቀደሙት አባቶች እንግዲህ early 325 ማለት በ325 እንግዲህ የታመኑ ትምህርቶች ናቸው። Of course ይሁን እንኳን አይደለም። በነገራችን ላይ እንዲህ እንዲህ የሚያደርጉ እነሱ ከድርጊታቸው ወይም ደግሞ እንዲህ ያደረጉ ካሉ ይታቀቡ የሚል ነው። በቃ ያለ ድርድር። ለምሳሌ ክርስቶስ ኢየሱስ ስለ ጾም ሲናገር ማንም ሰው መጾም እንዳለበት ይናገራል። ትክክል ነው። ክርስቶስ ኢየሱስ እንደው ጾሙ ሳይሆን የሚለው ስትጾሙ ግን እንዲህ አድርጉ ማለት already ጾም ያለ ምንም የማያጠራጥር የሆነ በቃ እንደው ቢደረግ ባይደረግ የምትለው ነገር አይደለም። ግን ስታደርገው እንዴት ማድረግ አለብህ ነው ክርስቶስ የሚያስረዳ። ልክ እነዚህ አባቶችም እንደው ካህን እንዲህ ይሾም አይደለም። Okay፣ ክህነት ሲደረግ ወይም ደግሞ ካህናቶቹ ምን አይነት ስነ ምግባር ሊኖራቸው ይገባል፣ ምን አይነት ስነ ምግባር እስካላሟሉ ከክህነታቸው ከማዕረጋቸው ይሻራሉ። በቃ የታመነ ትምህርት ነው የክህነት ስልጣን ማለት መሰረታዊ ነገር ነው። ሊሾምም ሊሻርም ይችላል ነው። እንደዚህ አይነት ነገሮች እንመለከታለን። ቀኖና 3፣ አንድ ኤጲስቆጶስ፣ ካህን፣ ዲያቆን ወይም ማንኛውም የቤተ ክርስቲያን አገልጋይ የሆነ ሰው፣ ምን ኤጲስቆጶስ፣ ካህን፣ ዲያቆን ወይም ማንኛውም የቤተ ክርስቲያን አገልጋይ የሆነ ሰው ከእናቱ፣ እህቱ፣ አክስቱ ወይም እነዚህ ከመሰሉ ከማንኛውም አይነት ጥርጣሬ ነፃ ከሆኑ ሰዎች በስተቀር በቤቱ የምትኖር ሴት ፈጽሞ እንዳይኖር ይህ ታላቅ ጉባኤ ይከለክላል። በጣም የሚገርም ነው። እነዚህ ካህናት ምን ችግር አለው ከሌላ ሴት ጋር ወይም ደግሞ እነሱ ጋር ብትኖር? ምክንያቱም ለፍትወት እንዳይወድቅ ነው። ኤጲስቆጶስ፣ ካህን፣ ዲያቆን እንደዚህ አይነት ነገሮች በጣም restricted ናቸው። በግብረ ስጋ ግንኙነት በጣም ሊታሙ የማይገቡ አገልጋዮች ቢኖሩ እነዚህ የካህናት የቤተ ክርስቲያን አገልጋዮች በዚህ በዝሙት ጠንቅ ከወደቁ of course ከክህነታቸው immediately ይሻራል። እንደውም እንዳይጠረጠሩ እነዚህ አይነት ሴቶች በቤታቸው ምን አይበሉ አይገኙ ብሎ ይህ ታላቅ ጉባኤ ያዛል። ቀኖና 4፣ ኤጲስቆጶስ ወይም ደግሞ ጳጳስ በአንድ ቦታ ወይም ሀገር ላይ ቢሾም በግዛቱ ጳጳሳት ሁሉ ሊመርጥ ይገባል። Okay፣ አስገዳጅ በሆነ ችግር ወይም ደግሞ ከመንገዱ ርቀት የተነሳ ይህ ሊደረግ ባይችል ቢያንስ ሶስት ጳጳሳት ተገኝተው የተቀሩት ደግሞ በጽሁፍ መልእክት ፈቃዳቸው ሲሰጡ ወደ ሲመት ማለፍ ይችላሉ። አንድ ካህን ራሱ፣ አንድ ጳጳስ ወይም ደግሞ ክህነት ያለው ሰው ሲሾም ራሱ ዝም ብሎ ከመሬት ተነስቶ አንዱ ብድግ ብሎ መሾም አይችልም። ያው በቅርቡ ስንቃወመው የነበረው ነገር እንደው ዝም ብለን እንደው ደብሮን ወይ ፖለቲካ ደስ ብሎን አይደለም። የቤተ ክርስቲያኗ ስርዓት አለ። አባቶች ቀንነው ያስቀመጡት ስርዓት አለ። ስለዚህ ማንኛውም ኤጲስቆጶስ አለ ተነስቶ በአንድ ቦታ ወይም በሀገር ላይ ቢሾም፣ okay፣ በግዛቱ ጳጳሳት ሁሉ ሊመርጥ ይገባል። ሁሉም ጳጳስ ካልመረጠ በስተቀር አንዱ ተነስቶ ሊሾም አይችልም። አስገዳጅ ከሆነ ግን ወይም ደግሞ ቦታ ርቀት ምናምን ቢኖርስ ችግር ወይም ደግሞ ከመንገዱ ርቀት የተነሳ ይህ ሊደረግ ባይችል ግን ሁሉም መገኘት ባይችሉስ ቢያንስ ሶስት ጳጳሳት ተገኝተው ሶስት ጳጳስ ቢያንስ ሊገኝ ይገባል። የተቀሩት ደግሞ በጽሁፍ መልእክት ፈቃዳቸው ሲሰጡ ወደ ሲመት ማለፍ ይችላሉ። ስለዚህ በጽሁፍ ማረጋገጥ አለባቸው። ሌሎቹ ሶስት ቢያንስ በአካል መገኘት፣ ሌሎቹ ደግሞ በጽሁፍ ማረጋገጥ ይጠበቅባቸዋል። Then በየትኛውም ሰበካ የተደረገው ነገር ሁሉ ፈቃድ የሊቀ ጳጳሳቱ ወይም ደግሞ ሜትሮፖሊቲያን ደግሞ ነው ይላል። ከሁሉም መጨረሻ ደግሞ እንዲህም ተደርጎ ማን ሊፈቅድ ይገባል ማለት ሊቀ ጳጳሱ። Interesting። ስለዚህ አንድ ያለ ሊቀ ጳጳሱ ፈቃድ የሚደረግ ሹመት ሊኖር አይችልም። ያው ማብራሪያውን አጭር ስለሆነች ላንብብላችሁ። በዚህ ቀኖና መሰረት አራት ነገሮች ተፈጻሚ ይሆናሉ። አንደኛ፣ አንድ ጳጳስ ብቻውን ሌላ ጳጳስ ሊሾም አይችልም።
ሁለተኛ፣ ቢያንስ ሶስት ጳጳሳት መገኘት አለባቸው በአካል። ሶስተኛ፣ የተቀሩት ጳጳሳት ይሁንታቸውን በጽሑፍ ሳይገልጹ ወደ ሹመት ማለፍ አይቻልም። አራተኛና መጨረሻው ወሳኙ ፍጻሜው ደግሞ ፈቃድ የሚሰጠው ሊቀ ጳጳሱ ነው። ስለዚህ ለዚህ ቀኖና መወሰን ምክንያቱ የመላጢዮሳውያን አፈንጋጭነት ወይም ደግሞ schism ይመስላል ይላል። ምክንያቱ መላጢዮስ የሆነ አስተምህሮች አሉት። ራሱ ተነስቶ ራሱ ጳጳሳትን ሹሞ ቤተ ክርስቲያን የመሰረተ ስለነበረ እንዲህ አይነት ሹመት በተአምር ዝም ብሎ አንዱ ተነስቶ ጳጳስም ሊሾም አይችልም። እንደዚህ አይነት affirmative ወይም ደግሞ የሶስት ጳጳሳት መገኘት እና ሌሎቹ ጳጳሳት ደግሞ በጽሁፍ የማጽደቅ ግዴታ ወይም ደግሞ የመፍቀድ ግዴታ አለባቸው። ካልሆነ ሹመቱ አይከናወንም ነው። ምናልባት የምትሉት ነገር ካለ ጋዲ፣ የመጨረሻ አምስተኛዋ ስለሆነች የምትሉት ካለ ወይስ አንብቤ? እሺ፣ መጨረሻ።
አምስተኛውን እንትን ብለው።
እሺ፣ ቀኖና 5፣ በአንድ የተለየ ሰበካ በኤጲስቆጶስ ከህብረት የተለየ ካህንን ወይም ምዕመንን በተመለከተ። አንድ ሰበካ፣ ሰበካ የሚባል ያውቃሉ ፕሮቴስታንቶች ትላለህ? አያውቁም። በኤጲስቆጶስ ወይም ከህብረት የተለየ ካህን ወይም ምዕመን በተመለከተ በአንዳንዶች የተለዩትን ሌሎች እንዳይቀበሏቸው የሚያዘው በቀኖናቱ ላይ የተወሰነው ሕግ ይጽና። አንዱ ጳጳስ በተለየ በሆነ ሕጸጽ አንዱን ካህን ወይም ደግሞ ምዕመን ቢያወግዘው ሌሎቹ ሊቀበሉት አይችሉም፣ ሊቀበሉት አይገባም። ነገር ግን እነዚህ ሰዎች በጳጳሱ ክፋት፣ በክርክር ወይም ሌላ ይህን በመሰለ ጥላቻ የተለዩ መሆን አለመሆናቸው ግን ሊመረምር ይገባል። ነገር ግን ይህ ውግዘት ወይም ደግሞ መለየት ሲፈጸምበት ግን እንደው በጳጳሱ ወይም ደግሞ በሊቀ በግል ጸብ የተነሳ ነው። ይህን ግን በደንብ ሊጣራ ይገባል ካለ በኋላ ይህም ጉዳይ በሚገባ ይመረመር ዘንድ በእያንዳንዱ ግዛት ወይም ሀገር በዓመት ሁለት ጊዜ ሲኖዶስ እንዲደረግ ወስነናል። በዓመት ስንት ጊዜ? ሁለት ጊዜ ምን ይደረጋል? የተሻሩ ወይም ደግሞ በሀገራቱ ሁሉ ያሉ ካህናት ተሰብስበው የሚወያዩበት ሲኖዶስ በዓመት ሁለት ጊዜ እንዲገናኝ ይህ ታላቅ ጉባኤ ይወስናል። የሀገሩ ጳጳሳት ስለዚህ ጉዳይ ለመነጋገር በተሰበሰቡ ጊዜ እንደዚህ ያሉ ችግሮችን ምን ያደርጋል ማለት ነው? ያጽዱ። እንደዚህ የተፈጠሩ ችግሮች ካሉ ያጸዳል። በቤተ ክርስቲያን ያሉ ችግሮችን ይቀርፋል፣ ይወያያል ማለት ነው። በተገናኙበት በዓመት ሁለት ጊዜ በሚገናኙበት ጊዜ ማለት ነው። ሰዎችም በእርግጥ በጳጳሱ ላይ በድለው ከሆነ እስከዚያ ዕለት በሚገባ ተለይተዋል። ነገር ግን በጳጳሳቱ ሁሉ ስምምነት ሌላ በተሻለ የርኅራሄ ውሳኔ ሊደረግላቸው ይችላል። እነዚህ ሁለት ሲኖዶሶችም አንዱ ሲኖዶሶቹ የሚገናኙበት በዓመት ሁለት ጊዜ የሚገናኙበት ጊዜ እንዲህ ይላል። ሲኖዶሶቹ የሚገናኙበት እነዚህ ሁለት የሲኖዶሶች መገናኛ አንዱ ክፋትን በማራቅ ለእግዚአብሔር ንጹሕ የሆነን ስጦታን ማቅረብ እንዲቻል ከአብይ ጾም ወይም ደግሞ Lent በፊት ይሁን ይላል። አብይ ጾም 318ቱ ሊቃውንት ያውቃሉ፣ ይጾማሉ። እንደውም በክፋት አንድ ሰው ይሄን ጾም ሲጾም ምክንያቱ እርስ በርስ በጥላቻ ተጠላልተው ከሆነ ጳጳሳቱ ወይ ምናምን የተወጋገዙት check ተደርጎ አብይ ጾም በንጽህናና ያለ ክፋት ያለ ነውር እንዲጾሙት አስቀድሞ ከመግባቱ በፊት ይህ ችግር እንዲፈታ አስቀድሞ አብይ ጾም ከመግባቱ በፊት ይህ ጉባኤ የመጀመሪያው ጉባኤ ይደረግ ይላል። Okay, then ሁለተኛው ደግሞ በጸደይ ወራት ይሁን ይላል። So ከዚህ የምንረዳው ምንድነው? ኤጲስቆጶስ፣ ሊቀ ጳጳስ፣ ካህናት፣ ዲያቆናት እንዳሉ እነዚህ 318ቱ ሊቃውንት ደግሞ አብይ ጾም ይጾሙ እንደነበረ በሚገባ እንረዳለን ማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። ያው አሁን ከተነገሩ ነገሮች በድጋሚ ቃለ ሕይወት ያሰማልን ዮሐዴ። ምን ተማረ ነው ዋናው ነገር። ዞሮ ዞሮ አሁን የሚሰማው ሰው ምን ተማረ፣ ምን አገኘ የሚለው ነገር በጣም መሰረታዊ ነገር ነው። Maybe ዲያቆን መኳንንት እድል ልስጥህ። Maybe አሁን ዮሐድ ያለውን ነገር summarize የምታደርግበት። Okay, I think የሰማኝ አይመስለኝም። Anyways መጀመሪያ ከተነበቡት ከአምስቷ ምን ተረዳን? Okay, አሁን ይኸው በጣም ማስተዋል ያለብን ሁላችንም፣ okay፣ ሁላችንም ማስተዋል ያለብን አንድ ነገር ምንድን ነው ከተባለ በ325 ዓመተ ምህረት የነበረችዋ ቤተክርስቲያን አለች። Okay፣ ያቺ ዓለም አቀፋዊቷ ኩላዊቷ አንዲቷ ቤተክርስቲያን ነበረች። በዛ ቤተክርስቲያን አሁን ለምሳሌ ዮሐድ መጨረሻ ላይ እንደነገረ ለምሳሌ የአብይ ጾምን ይጾሙ ነበር። ለምሳሌ okay፣ የአብይ ጾምን or የፋሲካ ጾምን ይጾሙ ነበር። ዛሬ ያሉ ፕሮቴስታንቶችን ተመልከቷቸው፣ ከቤተክርስቲያን ውጭ ያሉ ሰዎችን። Okay፣ አብይ ጾም የሚባል ነገር አይታወቅም። ሰዎች ወደዚያች ቤተክርስቲያን መምጣት እንፈልጋለን የሚሉ ከሆነ ለምሳሌ ነው ያልኳችሁ፣ ዶግማ ላይ ምናምን ያለውን ነገር ያው ብዙ ጊዜ አንስተን ነው ስለምናውቅ በስርዓት ደረጃ ራሱ ያቺ ቤተክርስቲያን ከማን ጋር የምትመሳሰለው የሚለው ነገር መታወቅ አለበት። አብይ ጾምን ለምሳሌ ይጾሙ ነበር፣ ይጾሙ ነበር። ከዛ ባለፈ ስልጣነ ክህነት ዛሬ ቤተክርስቲያናችን ባላት hierarchy ና order መሰረት ስልጣነ ክህነት ነበር። ካህናት ነበሩ፣ ዲያቆናት ነበሩ። Okay፣ ማዕረግ የሚባል ነገር ስልጣነ ክህነት የሚሰጥ ነው እና የሆነ ጥፋት restriction ኖች ሁሉ አሉ። ማድረግ ያለባቸው ማድረግ የሌለባቸው ነገሮች የሚባሉ ነገሮች አሉ እና restriction ኖች ነበሩ፣ restriction ኖች ነበሩ። Okay፣ ስልጣነ ክህነት እንዲሁ ከመሬት ተነስቶ ሁላችንም ካህን ነን እንደሚባለው አይነት ideology አይደለም። ልዩ ክህነት አለ። ሚስጥራትን የመፈጸም ስልጣን ለካህናት ነበር የተሰጠው። ልዩ ክህነት የሚባል ነገር አለ። Okay፣ ስለዚህ አሁን ዮሐድ ከተናገረው አንጻር እነዚህ እነዚህ ነገሮችን አታድርጉ፣ እንዲህ እንዲህ አድርጉ። Okay፣ ከአብይ ጾም ጋር በተገናኘ ስርዓተ ቤተክርስቲያን ስትመለከቱ አሁን ዮሐድ ካነበበው ነገር ተነስታችሁ የትኛው ቤተክርስቲያን ጭንቅላታችሁ ላይ የምትመጣው ነው ትልቁ ጥያቄ። በንጹህ ልብ የትኛው ቤተክርስቲያን ጭንቅላታችሁ ላይ የምትመጣው? ይህ በጣም ሊሰመርበት የሚገባ ጉዳይ ነው። Okay፣ የትኛው ቤተክርስቲያን የፕሮቴስታንት church ጭንቅላታችሁ ላይ ይመጣል? የፕሮቴስታንት church ጭንቅላታችሁ ላይ ይመጣል? አሁን ዮሐድ ካነበበው በንጹህ ልብ ይሄ የመበሻሸቅ ምናምን ነገር ሲሆን የፕሮቴስታንት church ጭንቅላታችሁ ላይ ይመጣል? እስቲ comment ላይ ያሳውቁ። Yeah፣ አሁን comment ላይ የሚያሳውቁ ሰዎች እንዲሁ biased ምናምን ሆኖ ሳይሆን እኔም አሁን ለምሳሌ ገለልተኛ ሆኜ ብመለከት ዮሐድ ካነበበው ነገር ተነስቼ የፕሮቴስታንት church ጭንቅላቴ ላይ አይመጣም። ክህነት ስልጣነ ክህነቱን ብንመለከት፣ okay፣ ስርዓቱን ብንመለከት፣ ካህናት በምን መልኩ እንትን ማለት እንዳለባቸው፣ okay፣ በስርዓት ገና ሌሎች ደግሞ አለ። ገና እኮ አምስቱን ያነበብነው by the way ሌላ 15 አለ እንደዚህ እና እንቀጥላለን። ዮሐዴ በድጋሚ ቃለ ሕይወት ያሰማልን። የአባቶቻችን በረከታቸው ይደርብን። ዮሐዴ maybe መቀጠል የምችል ከሆነ ካልደከመ፣ I think ኢዮባ የሆነ አንድ ጉዳይ ገጥሞታል እና ከ6 ጀምሮ እስከ 10 ያለውን ብቀጥል ከይቅርታ ጋር ዮሐዴ።
Okay፣ ችግር የለውም። እሺ፣ እኔ ላንብበውና እናንተ ቀጥታ ላንብበው፣ እናንተ ሀሳብ ትሰጡበታላችሁ ጠቅልል አድርጋችሁ።
እሺ።
Okay፣ የምትፈልጉ እኔ ሳነብ screenshot ኦች ምናምን መውሰድ ትችላላችሁ። ለራሳችሁ ማንበብ ለምትፈልጉ screenshot እያደረጋችሁ መውሰድ ትችላላችሁ። Okay፣ ቀኖና 6። የእስክንድሪያው ጳጳስ በግብፅ ሊቢያና ፔንታፖሊስ ሁሉ ላይ ያለው ሕጋዊ ስልጣን እንደ ጥንቱ ደንብ የጸና ይሁን። ለሮም ጳጳስም ይህ ደንብ ተመሳሳይ ነውና ለአንጾኪያም ለሌሎቹም አብያተ ክርስቲያናት እንዲሁ ቀድሞ የነበራቸውን ክብር ይጠበቅ። ማንም ሰው ያለ ሊቀ ጳጳሱ ፈቃድ ጵጵስና ቢሾም ይህን ያደረገው ሰው ጳጳስ ሊሆን እንደማይገባው ይህ አብይ ጉባኤ መወሰኑ በሁሉ ዘንድ የታወቀ ይሁን። ነገር ግን የሌሎቹን የህብረት ውሳኔ ወይም ምርጫ ሁለት ወይም ሶስት ጳጳሳት ክርክርን በመውደድ ቢቃወሙ በሕገ ቤተ ክርስቲያን መሰረት ምክንያት የሆነው የብዙዎቹ ምርጫ ይጽና ይላል። እዚህ ጋር አንዱ ፕሮቴስታንት ወንድም እህቶቻችን ዝም ብላችሁ በቀና ህሊና እንደው እንኳን ጳጳስ እንዴት ይሾም ምናምን ሊባል ይቅርና፣ okay፣ ምን አይነት ጳጳስ እንዴት ነው የሚሾመው፣ ስንት ሆነው ይሾሙ ይቅርና እንደው ጳጳስ ለመሆኑ አላችሁ ወይ? አላችሁ ወይ? ይሄ በጣም ሊሰመርበትና ሊጠየቅ የሚገባ ጥያቄ ነው። እነሱ ጳጳስ ይሁን ይኑር አይኑር አይደለም፣ ጳጳሱ ምን አይነት እንዴት ነው መመረጥ ያለበት የሚለውን ነው እየተናገሩ ያሉ አባቶች እና ይህ ይናገራሉ። ቀኖና 7 የጥንቱ ልማድና ትውፊት እንደሚያስረዳን የኤልያው ጳጳስ ሊከበር ይገባዋልና ለሊቀ ጳጳሱ የሚገባው ክብር ሳይነካ የክብር ደረጃው የተጠበቀ ይሁን። ያው የኤልያው ማለት ኤልያው የምትባለው ኢየሩሳሌም ነች። ያው ታይቲየስ ወይም ደግሞ ጥጦስ በሚባለው በእኛ ከጌታ እርገት በኋላ ኢየሩሳሌምን ሙሉ ለሙሉ አጥፍቷት ነበረ እና በ135 አካባቢ ደግሞ እንደዚሁም እርስ በርስ በተነሳ አመፅ ሃድሪያን የተባለ ንጉስም ሙሉ ለሙሉ አውድሟት ስለነበረ የሆነ ሰዓት ስትመሰረት ኤልያው ተብላ ትጠራ ነበር እና እስከ 325 ራሱ ኤልያው ተብላ ትጠራ ነበር ኢየሩሳሌም። ለዛ ነው የኤልያው ሊቀ ጳጳስ እንደ ጥንቱ ደግሞ ይከበር እያለ ጉባኤው የሚናገረው ማለት ነው። Okay፣ ቀኖና 7 ታየን። ቀኖና 8 ራሳቸውን ካትሪ፣ ካትሪ ማለት ንጹህ ማለት ነው። ንጹሐን ብለው የሚጠሩ ነበር። የኖቫቲያን ተከታዮች ማለት ነው። ቅድም እንዳልነው ሲፕሪያን ራሱ ይሄንን ከቆርኔሊዮስ ጋር የነበራቸውን debate ያነሳና ኖቫቲያን የሾማቸው እሱም እንደዚሁ ራሱ ተነስቶ የሾማቸው ጳጳሳት ነበሩ፣ ስልጣነ ክህነት ሳይኖረው ማለት ነው። እና ትምህርቱ ምን ይል ነበር? አንድ ሰው ዳግም ከበደለ ወደ ንስሐ ሊመለስ አይችልም። መወለድ አንድ ጊዜ ብቻ ነው። በቃ አንዴ አጠፋ ከወጣ ወጣ ነው፣ በንስሐ ሊመለስ አይችልም የሚል ነበረው። አንድ ካህንም እንግዲህ ካገባ በኋላ ሚስቱ በዝሙት ወይም ደግሞ ሞታ ቢሆን ደግሞ ካገባ በቃ ክርስቲያን ሊባል አይችልም የሚል ትምህርት ነበረው እና እነዚህ እንደዚህ አይነት አስተምሮ የነበራቸው ካትሪ፣ እኛ ራሳችን ንጹሐን ነን ብለው የሚያስተምሩ ሰዎች ማለት ነው። ካትሪ ማለት ብለው የሚጠሩትን በተመለከተ ይላል። ኩላዊትና ሐዋርያዊት ወደ ሆነችው ቤተ ክርስቲያን ቢመለሱ፣ እነሱ ራሳቸው ከዚህ ትምህርታቸው ቢመለሱ ማለት ነው። ቢመለሱ አንብሮተ እድ ተደርጎላቸው በክህነታቸው እንዲቀጥሉ ይህ ቅዱስና ታላቅ ጉባኤ ወስኗል። ጋዲሳ ብዙ ጊዜ ስንወያይ ስልጣነ ክህነት በምንድን ነበረ የሚሾመው?
ምን ላይ ዋዲ? ይቅርታ።
ሹመት ሲሾም በምን? በአንብሮተ እድ። Okay። ልክ ዲያቆናቶቹ እጃቸውን ጭነው እንደሚሾሙ አማካኝነት ነው ወደ ክህነታቸው የሚሾሟቸው ይላል። ያው አንብሮተ እድ ተደርጎላቸው በክህነታቸው እንዲቀጥሉ ይህ ቅዱስና ታላቅ ጉባኤ ወስኗል። ስለዚህ ሹመት ዝም ብለህ ተነስተህ እንደው ቀብቶኛል ሹሞኛል ማለት አትችልም። አንብሮተ እድ የሚሾም አካል ያስፈልጋል። So በአንብሮተ እድ እንደዚህ ሊደረጉ ይችላሉ፣ ሊሾሙ ይችላሉ። ነገር ግን ከሁሉ አስቀድሞ ለወደፊት የኩላዊቷና ሐዋርያዊቷን ቤተክርስቲያን አስተምሮዎች እንደሚያከብሩና እንደሚከተሉ በጽሁፍ መግለጽ አለባቸው። በተለይ ዳግመኛ ካገቡትና ከመከራ ውስጥ ክደው በኋላ ግን ለበደላቸው ተገቢውን ቀኖና ከፈጸሙ ሰዎች ጋር ኅብረት ሊኖራቸው ይገባል። ይህን በማድረግም የኩላዊቷን ቤተ ክርስቲያን ትምህርቶች በምልአት መከተል ይገባቸዋል። ስለዚህ እነዚህ ካህናት ባሉበት ቦታ በገጠርም ሆነ በከተማ ከእነርሱ ወገን ብቻ ወይም ካትሪና ሆነው ቢገኙ እንደየክህነት ማዕረጋቸው በነበሩበት የስልጣን ደረጃ ይቀጥሉ። ነገር ግን የኩላዊቷ ቤተ ክርስቲያን ጳጳስ ወይም ካህን ካለበት ቦታ የመጡ ቢሆኑ የጵጵስናው ስልጣን የቤተ ክርስቲያኒቱ ጳጳስ መሆኑ ግልጽ ነው። ይህ ካትሪ በተባሉት ወገኖች ወይም ደግሞ ጳጳስ የተባለው ሰው የጵጵስናውን ስም ክብር እንዲሳተፍ ለጳጳሱ ተገቢ መስሎ ካልታየው በክህነት ማዕረግ ብቻ ይኑር። ይህ በቂ ሆኖ ባይገኝ ግን ጳጳሱ እንደ ኮሮ ኤጲስቆጶስ ወይም ደግሞ ረዳት ማለት ነው ወይም ካህን ለእርሱ የሚሆን ቦታ ያዘጋጅለት። በዚህም እርሱ በማዕረጉ እንዳለ የተገለጠ ይሆን ዘንድ እና በከተማውም ሁለት ጳጳሳት እንዳይኖሩ ነው ይላል። ይህን አጠር አድርጌ ስነግራችሁ ምንድን ነው፣ ጳጳስ እያለ እነዚህ ካትሪ ሆነው ከወጡ በኋላ ጵጵስናቸው ወይም ደግሞ ማዕረጋቸው ካትሪ ሆነው ወይም ደግሞ ወደዚህ አይነት ትምህርት ከሄዱ በኋላ ቢመለስ እና እሱ በወጣበት ቦታ ሌላ ጳጳስ ቢሾም ሁለት ጳጳሳት እንዳይሆኑ ኮሮ ኤጲስቆጶስ ሆኖ ይቀጥል ወይም ደግሞ የኤጲስቆጶሱ ረዳት እንደ ልክ አሁን አቡነ ማትያስና አቡነ መርቆሪዎስ እንደነበሩ በነበሩበት ሰዓት አንዳቸው እንዲህ አንዳቸው ደግሞ እንዲህ ተብሎ እንደተወሰነው ማለት ነው። በእንደዚህ አይነት አገልግሎት ይከፈሉ፣ ሁለት ጳጳሳት አሉ እንዳይባል ብሎ የታላቅ ጉባኤ ይናገራል። እና ቤተክርስቲያናችን ይደንቃል። ሁሉም ነገር ለካ ከ318ቱ ሊቃውንት ትምህርት ነው ተከትላ የምትመራው ያስብላል። እና እያንዳንዱ ቀኖናዎቹ ተመልከቱ፣ apply የሚሆኑት ለኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ቀኖና 9፣ ወደ ማዕረገ ክህነት እንዲገቡ ሲፈቀድላቸው ምንም አይነት መጠይቅ ያልተደረገላቸው ሰዎች ሁሉ ወይም በተጠየቁ ጊዜ በደለኞች ወይም ኃጢአተኞች እንደሆኑ ቢናዘዙ፣ ነገር ግን እነርሱ እንደዚያ ቢያደርጉም ንስሐቸውን ችላ ብለው ከቀኖናው በተቃራኒ ለእነርሱ አንብሮተ እድ ደግሞ በጣም ደስ የሚለው ነገር ምንድን ነው? አንድ የሆነ ኑፋቄ ወይም ደግሞ የሆነ ኃጢአት ቢገኝባቸው ማለት ነው ንስሐ መግባት የሚባል ነገር አለ። መናዘዝ ለማን? ለካህናት ነው የሚናዘዙት። Okay፣ ለካህናት ይናዘዛሉ፣ ቀኖና ይሰጣቸዋል። ይኸው ንስሐ ቀኖና ይሰጣቸዋል። ቀኖና ከተሰጣቸው በኋላ ንስሐቸው ችላ ብለው፣ የተሰጣቸው ቀኖና ማለት ነው፣ ችላ ብለው ከቀኖና በተቃራኒ ለእነርሱ አንብሮተ እድ ቢሾምላቸዋል። ቀኖና ሳይጨርሱ የተሰጣቸውን ኑዛዜ ወይም ደግሞ ንስሐ ሳይጨርሱ በጎን በኩል ሹመት ቢሾሙ ወይም ደግሞ ወደ ቀድሞ ሹመታቸው ቢመለሱ ይህቺ ሁላዊቷ ቤተክርስቲያን እንዲህ ያለው ነቀፋ ያለበት ሰው ስለማትፈልግ ከእንዲህ አይነቱ ሹመት ሲመት ውድቅ ነው። ቀኖና ሳይጨርስ የሚሾም ማንም አካል የለም ይላል። ቀኖና 10 ላንብብና አጠቃላችሁ ሀሳብ ትሰጡበታላችሁ። ሿሚዎቹ ካለማወቃቸው የተነሳ ወይም አስቀድመው እያወቁ በመከራው ጊዜ ክደው የነበሩትን ሰዎች ቢሾሟቸው ይህ ፍጻሜ የቤተ ክርስቲያንን ቀኖና የሚጋፋ መሆን የለበትምና እንደዚህ እንዳደረጉ ወይም ደግሞ ክደው እንደነበረ በታወቀበት ጊዜ ይሻሩ ይላል ክህነታቸው። ስለዚህ እንዲህ አይነት ቀኖናዎች አሉ